የእግዚአብሔር መንፈስ ነህ። አንተ እውነተኛ አስተማሪ ነህ። አንተ በእውነት በመንፈስ የምትገለጥ ጌታ ነህ። ዛሬ ልትናገረን ላለኸው ጌታ ሆይ፣ ልትመክረን ላለኸው፣ ልታስተምረን ላለኸው በዚህ ሰዓት በኢየሱስ ክርስቶስ ስም ወደኛ እንድትመጣ እንጸልያለን። እግዚአብሔር መንፈስ ቅዱስ እግዚአብሔር ሆይ ስምህ ይባረክ። በእውነት በመንፈስ እናመሰግናለን። መክረን በዚህ ጊዜ ወደ ማንነታችን ልትመልሰን ስለወደድክ እናከብርሃለን። ጌታ ሆይ ተናገረን። በዚህ ያሉ እግዚአብሔር ሆይ ብዙ አንተን የሚወዱ አንተን የሚፈሩ ቆነጃጅት መንፈስ ቅዱስ በመንገድህ ላይ በመስመር ላይ አሉ። እነዚህን የጌታን ቆነጃጅት በኢየሱስ ክርስቶስ ስም እንድትጎበኝ ጌታ ሆይ እንደመጡበት ሳይሆን እንደሌላ ሰው አድርገህ ሁላችንን እንድትመልሰን እንጸልያለን። መንፈስ ቅዱስ ስራህ ይሄ ነው። ማደስ ስራህ ነው። መለወጥ ስራህ ነው። በምድር ላይ መውቀስ ስራህ ነው። ማጽናናት ስራህ ነው። በቃልህ እውነት መንፈስ ቅዱስ ወደኛ እንድትመጣ፣ እንድትመክረን፣ እንድታጽናናን፣ ማንነታችንን እንድታሳየን በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ጊዜ ለአንተ አሳልፌ የሰጠው ጌታ ሆይ ተናገረን። በኢየሱስ ክርስቶስ ስም ጸለይኩ።
አሜን።
አሜን። ጌታ የተባረከ ይሁን። በጣም የተጋ congregation ነው። በጣም ደስ ብሎኛል። 112 እህቶች ነው የማየው። ክብር ለእግዚአብሔር ይሁን። ጌታ መልካም ነው። በዚህ ጊዜ እንግዲህ ጌታ ከኛ ጋራ ነው፣ ያስተምረናል፣ ደግሞም ይናገረናል። አሜን። ጌታ ይባረክ። የተሰጠኝ ርዕስ ሴት ሆኖ የመፈጠር ዓላማና ኃላፊነት የሚል ነው። ጌታ ይባረክ። እንግዲህ ወደ ማንነታችን እግዚአብሔር በዚህ በተዘጋ ሰዓት ሁለንተናችን locked በሆነበት ጊዜ ፈልገን ሳንሆን ሳንፈልግ፣ ወደን ሳይሆን ሳንወድ ተዘግተን ተቀምጠናል። ልጆቻችን ሊያዩን መጥተው ሳይስሙን በቃ ተነስተው ይሄዳሉ እና በጣም ይገርመኛል። ለካ አቅፎ መሳሳምም እድል ነው፣ ቀን ነው ለካ። እንዲህ hug መደራረግም ለካ እድል ነው። ክብር ለእግዚአብሔር ይሁን። በዚህ ግን ጊዜ እግዚአብሔር ወደ ማንነታችን፣ ወደ ሴትነታችን እግዚአብሔር ወደ ፈጠረን በ original ኧን ወደ ፈጠረ ወደ ማንነታችን ሊመልሰን ስለወደደ ስም ይባረክ። ጌታ የተባረከ ይሁን። ትላንትና ወንድሞች አውቃለሁ፣ መልካም ጊዜም እንደነበራቸው አምናለሁኝ። ክብር ለእግዚአብሔር ይሁን። በጣም የተወደደ ወንድም ነው ዶክተር ሙላቱ። አብረን አገልግለን እናውቃለን። ጌታ ይባረክ። ደግሞ ይህንን ጊዜ ከእናንተ ጋር ከባሎቻችሁ ጋር ስለነበረ በጣም ደስ ብሎኛል። ጌታ ይባረክ። እግዚአብሔር ይመስገን። እንግዲህ ወደ ርዕሴ ልመለስ። ሴት ሆኖ የመፈጠር ዓላማና ኃላፊነት የሚል ነው እና የሚጀምረው እንግዲህ ርዕሱን ስታዩት ከእግዚአብሔር ዓላማ ነው። እግዚአብሔር የዓላማ አምላክ ነው። አሜን። እግዚአብሔር የዓላማ አምላክ ነው። እግዚአብሔር ያለ ዓላማ የሚፈጥረውም የሚያበጀውም ያመጣውም ፍጥረት በከንቱ የለም። ስለዚህ የእግዚአብሔር ስራ ሁሉ የእግዚአብሔር ፍጥረት ሁሉ በዓላማ ነው። ክብር ለእግዚአብሔር ይሁን። ከመጀመሪያው ቀን ፍጥረት ከመፍጠር ከጀመረበት እስከ ጨረሰበት ቀን ድረስ እግዚአብሔር ስራውን እያየ መልካም ነው እያለ በዓላማ ነው እያለ ወደሚቀጥለው ይሰራል፣ ያያል፣ ይሄም መልካም ነው ይልና ወደሚቀጥለው ወደሚቀጥለው እንዲህ እያለ በዓላማ በ purpose እግዚአብሔር ፍጥረቱን ሁሉ ነው የፈጠረው። ክብር ለእግዚአብሔር ይሁን። ስለዚህ ህይወታችንን የተሰራንበትን ዓላማ የምናገኘው ከፈጠረን ከእግዚአብሔር ነው። የተፈጠርንበትን ዓላማ፣ የተፈጠርንበትን ምክንያት፣ የተፈጠርንበትን ኃላፊነት የምናገኘው ከራሱ ከእግዚአብሔር ነው። እግዚአብሔርን የምናገኘው ደግሞ እግዚአብሔርንም ደግሞ የምናየው በቃሉ ውስጥ ነው። ክብር ለእግዚአብሔር ይሁን። እንግዲህ የእግዚአብሔር ዓላማ የእያንዳንዳችን የህይወታችን ቁልፍ ነው። የህይወታችን ቁልፍ ነው። የእግዚአብሔር ዓላማ ለእያንዳንዳችን የህይወታችን ቁልፍ ነው። እንደዚህ ይላል ዘፍጥረት 1:27፣ ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ሰው እግዚአብሔርን ፈጠረው በምን? በራሱ መልክ አድርጎ፣ በቃ ከእግዚአብሔር ጋር ህብረት አድርጎ እንዲኖር ፈጠረው። የመጀመሪያው በቃ እግዚአብሔር ሰውን የፈጠረበት ከራሱ ጋር እግዚአብሔር ህብረት እንዲያደርግ፣ relationship እንዲያደርግ እግዚአብሔር ፈጠረው። ክብር ለእግዚአብሔር ይሁን። ሁለተኛ እግዚአብሔርን መስሎ በምድር ላይ እግዚአብሔርን represent እያደረገ፣ እግዚአብሔርን እየወከለ፣ እግዚአብሔርን እያሳየ በምድር እንዲመላለስ፣ ሀሳቡንም በሱ ያለውን እንዲፈጽም፣ ይሄ ዋና ወንድም ሴትም የተፈጠሩበት ዓላማ ነው። ክብር ለእግዚአብሔር ይሁን። እንግዲህ እኔና እናንተ ከተፈጠርንበት ከመጀመሪያው ዋናው ዓላማ ከእግዚአብሔር ጋር አብረን ህብረት የማድረጉን ስናስብ ህብረት የተወሰነ ጊዜ አይደለም። የተወሰነ ጌታን ያገኘን፣ ደቀ መዝሙርነት የተማርንበት፣ Master Life የተማርንበት፣ ጌታን አግኝተን ደህንነት ተምረን የተጠመቅንበት፣ እሱ ከዛ ያለፈ ነው። እለት እለት ከጌታ ጋር ህብረት ማድረግ ማለት የዕለት የዕለት ህይወት ማለት ነው። እየመጣንበት እናያለን። እግዚአብሔር ከመፍጠሩ በፊት ለምን እንደሚፈጥረን ያውቃል። በቃ እግዚአብሔር ዓላማ ማወቅ ማለት እግዚአብሔር እኔን ከመፍጠሩ በፊት እግዚአብሔር ስለ እኔ ያውቃል፣ እኔን ያውቃል። አሜን። ይሄ ሲገባን በምድር የምንኖርበት ዓላማ ግልጽ ያለ ቁልጭ ያለ ይሆንልናል። አንቸጋገርም። የሚመጣው ነገር ይዞን አይሄድም። የሚመጣው ነገር ይዞን አያስቀምጠንም፣ አያነሳንም። ስለዚህ ለምን እንደምንኖር እናውቃለን። ኮሮና መጣ ቀረ፣ ዓላማውን ሰርተን ስንሄድ ስንጨርስ እንሄዳለን። ካልጨረስን እንቆያለን፣ እንቀጥላለን። የጨረሱ፣ መንገዳቸውን የጨረሱ የምንወዳቸው ሄደዋል። በጣም በብዙ ጊዜ መካከል የምንወዳቸው ሄደዋል። መንገድ ሲያልቅ እንደዚህ ነው። መንገድ ሲያልቅ እንሄዳለን። መንገድ ሲያልቅ እንሄዳለን። የእግዚአብሔር መንገድ እንግዲህ እግዚአብሔር ከመፈጠራችን በፊት ካወቀን በእኛ ምን ማድረግ እንደፈለግን ስራው ሳይፈጸም ያውቀዋል። በቃ እግዚአብሔር ያውቀናል። እኛን ሲያየን finished product ነው የሚያየው። አሜን።
አሜን።
አንቺን ሲያይ ያለቀ ነገር ነው። ዛሬ እንደሚልሽ፣ ጠላት እንደሚልሽ፣ ጠላት እንደሚያስበው እንደሚያውጀው ሳይሆን ግን ያንቺን finished product ያየዋል።
አሜን።
አንድ መኪና ፋብሪካ ውስጥ እየተሰራ ብታዩት፣ አሁን ይሄ መኪና አባቢ አቋረጥከኝ፣ ተቋረጥኩኝ። እሺ ተመለስኩኝ። እሰማለሁ?
አዎ ትሰሚያለሽ።
እሺ የተቋረጠ መሰለኝ። እሺ።
አይ አልተቋረጥሽም ነበር።
ጌታ ይባረክ። እግዚአብሔር ከመፈጠራችን በፊት ያውቀናል እያልኩ ነው። አንድ ትልቅ ፋብሪካ ውስጥ ገብታችሁ አንድ መኪና እየተሰራ ያለ የተጀመረ መኪና ብታዩ ያ መኪና ወጥቶ ሌክሰስ የሚሆን አይመስልም። የሚያምር ሜርሴዲስ ቤንዝ የሚሆን አይመስልም። በጣም ያስጠላል። ሲጀመር ሲሰራ ብትንትን ብሎ በጣም little pieces አሉት፣ በጣም ትንንሽ። እነሱን አይደለም እግዚአብሔር የሚያየው፣ የሚሰሩት የሚገጣጠሙትን አይደለም። ያ ያማረውን አምሮ በጣም በሚያምር አንድ ቆንጆ ሜርሴዲስ ቆንጆ ሌክሰስ አልቆን ሲወጣ shine እያደረገ ሲወጣ እንደሚያይ አንቺን ሲያይ finished product ነው የሚያየው። እኔን ሲያይ ያለቀ የተጨረሰ ነገር ነው የሚያየው። የእግዚአብሔር ዓላማ ማለት ይሄ ነው። ሃሌሉያ። ይሄ ሲገባን እግዚአብሔርን ደስ እያሰኘን ለመኖር ቆራጦች እንሆናለን። የእግዚአብሔር ዓላማ ሊለውጠው የሚችል የምድር አዋጅም የለ፣ የሰይጣን አዋጅም የለ፣ የስጋ አዋጅም የለም። የእግዚአብሔርን ዓላማ ሊያቋርጠው ሊያቆመው የሚችል በምድርና በሰማይ መካከል ምንም ኃይል የለም።
አሜን።
ይህን ደግሞ ራሱ ነው ያለው። ኢሳይያስ 14:24 ላይ እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ብሎ ምሏል፣ እንዳቀድኩት በእርግጥ ይከናወናል፣ እንዳሰብኩትም እንዲሁ ይሆናል ይላል። ሃሌሉያ። ክብር ለእግዚአብሔር ይሁን።
አሜን።
እሰማለሁ?
አዎ ትሰሚያለሽ።
ድምፅ ረበሸኝ። አንድ ጊዜ ይቅርታ።
እሺ እሺ።
ሃሌሉያ። ጌታ የተባረከ ይሁን። ባለቤቴም ሌላ ኮንፈረንስ ላይ ነው። ለዚህ ነው የምንጯጯኸው፣ ይቅርታ። ጌታ የተባረከ ይሁን። እግዚአብሔር ራሱ ምን ብሏል? የሰራዊት ጌታ እግዚአብሔር እንዲህ ብሎ ምሏል፣ እንዳቀድኩት በእርግጥ ይከናወናል፣ እንዳሰብኩት ይሆናል አለ። በቃ ይሄንን ያሸንፍ ዘንድ ይለውጥ ዘንድ የሚችል ማንም እውቀት ያለው የለም፣ ኃይልም ያለው የለም። እግዚአብሔር ባንቺ ሊሰራ ያለውን ማንም ሊለውጠው አይችልም። ብዙ ድምፅ ልትሰሚ ትችይ ይሆናል። በጣም ብዙ ድምፅ ሰምቼ አውቃለሁ። በጣም ብዙ ድምፅ፣ ብዙ የሞት ድምፅ ሰምቼ አውቃለሁ። የመጀመሪያውን ስወልድ ይሄን ልጅ አትወልጅም፣ ይሄን ልጅ አታሳድጊም ያለኝ ድምፅ ግን አሳድጊያለሁ።
አሜን።
በጣም የሚገርማችሁ ባለቤቴን ላገባ ስነሳ በጌታ ሆነን አይደለም፣ በዓለም ሆነን የተገናኘ ነው። እና በእድሜ በጣም ብዙ ይበልጠኝ ነበርና አንድ ጓደኛዬ እሺ ብዬ ከጨረስኩ በኋላ ነገርኳት እና አንድ ነገር አለችኝ። እንዴ አለችኝ፣ እንዴት ነው የምታገቢው እንደዚህ አይነት ሰው አለችኝ። በጣም ትልቅ ነው። አንቺ አሁን እኮ እሱ በቃ ልጅ ወለድ ወለድ ታረጊና እሱ ይሞታል፣ በቃ ብቻሽን ነው ልጆችሽን የምታሳድጊው። እንዲህ አይነት የእድሜ ርቀት ምንድን ነው አለችኝ። በኋላ መጣሁና ለእናቴ አማከርኳት። እንዴ አለችኝ እናቴ፣ ማን ነው ሰው ወጣት አይሞትም ያለው? ማን ነው እድሜ ትልቅ ሰው የሆነ ሰው ይሞታል? እኛ በየቀኑ እየተነሳን ቀብር የምንሄደው ስንቱን ወጣት አይደለም እንዴ አለችኝ እናቴ። እና መለሰችኝ። እኔ አንድ ጊዜ ካፌ ወጥቷል፣ ይሄን ቃሌን አላጥፍም አልኳት ለጓደኛዬ። አይገርማችሁም? ያንን ድምፅ አልፌ ባለቤቴም አለ እኔም አለሁኝ፣ ልጆች ወልጃለሁ፣ ልጆቼ አድገዋል፣ የልጅ ልጆች አይቻለሁ፣ ልጆች ያለው ወደ ገና ብዙ ደግሞ ልጆች የጌታ assignment የሰጠኝ ደግሞ ስራ አለ። ጠላት እንደሚያየው አይደለም፣ ስጋ እንደሚያየው አይደለም። እግዚአብሔር የሚያየው እኔን ሲያየኝ finished product ነው የሚያየው። ሃሌሉያ። አንቺን ሲያይ finished product ነው የሚያየው።
አሜን ሃሌሉያ።
የሚለውን አዋጅ አትስሚ። በጆሮዬ የሰማሁትን ይሄኛው ልጅ አያድግም፣ ይሄኛው ልጅ ይሞታል፣ ይሄ ስንት አዋጅ አልፍ ያለው መሰላችሁ? አዋጁን ፈርሷል፣ እኔም አለው። ስጨርስ እንዳሰበው የሚያደርግ እግዚአብሔር እርሱ አምላክሽ ነው። እሱ ያንቺ አምላክ። ክብር ለእግዚአብሔር ይሁን። ዕብራውያን ጸሐፊ ደግሞ እንደዚህ ይላል 6:16 እና 17 ላይ ሰዎች ከነርሱ በሚበልጥ ይምላሉ፣ መሐላውም የተባለውን ነገር ስለሚያጸና በመካከላቸው የተነሳው ክርክር ሁሉ ይወገዳል። እግዚአብሔር የማይለወጥ ዓላማውን ለተስፋው ቃል ወራሾች ግልጽ ለማድረግ ስለፈለገ በመሐላ አጸናው። ሃሌሉያ። አጸናው፣ ምሏል። ምኑን? ዓላማውን ለተስፋው ቃል ወራሾች ግልጽ ለማድረግ። ክብር ለእግዚአብሔር። እግዚአብሔር በራሱ ምሎ አጽንቶታል። እግዚአብሔር ከሱ በላይ ሌላ ሊምልበት የሚችል ማንም ስለሌለ በራሱ ምሎ አጽንቶታል። ክብር ለእግዚአብሔር ይሁን። እግዚአብሔር ምሎ በመሐላ አጽንቶታል። ማንም ሊያቆመው የማይችል፣ ማንም ሊያቋርጠው። ስለዚህ የእግዚአብሔር ዓላማ ይሄ ሲገባ በቃ ዘና ብለን እንኖራለን። ለምን ስራ ሳልጨርስ አልሄድም። ስራ ምን ኖሮኛ በዓላማ ነው። ለምን በምድር ላይ እግዚአብሔር finished product ይፈልጋል። የተጀመረ የሚሰራው አልቆ finished የሆነ ያለቀ product ማየት ይፈልጋል። ስለዚህ በምድር አለን። አሜን። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ዓላማ ሰው የሚፈጸምበት ኃይልም ጸጋም እግዚአብሔር ይሰጠዋል። የእግዚአብሔርን ዓላማ የሚረዳ ሰው በጸጋው ይኖራል። ክብር ለእግዚአብሔር ይሁን። በጸጋው ክብር ለእግዚአብሔር ይሁን።
አሜን።
በዓላማው ለመቆም የእግዚአብሔር ጸጋ በጉልበት ይሆናል። ክብር ለእግዚአብሔር ይሁን። በነፍሱ ውስጥ ያልፋል። ሰው ከእግዚአብሔር ዓላማ ለመውደቅ ግን ፈቃድ አለው። አዳምና ሔዋን ከእግዚአብሔር ዓላማ በፈቃዳቸው ወደቁ። በፈቃዳቸው ከከበረው ከኤደን ገነት ውስጥ ወጡ። በቃ በሰው ልጅ ውድቀት ምክንያት ወደቁ። ይሄው ያኔ የወደቀው በክርስቶስ ኢየሱስ እስኪለወጥ ድረስ የሰው ልጅ በውድቀት ውስጥ ነበር። እግዚአብሔር ሴትን ሲፈጥር አስቦ እንደፈጠራት ይሄንን እናስብ። በቃ በዓላማ እንደተፈጠራት ይሄ ሲገባ አስቦ ያበጃት ሴት ናት። ፈቃድ አላት። ፈቃዳችን ደግሞ ዓላማውን መፈለግ ነው። ክብር ለእግዚአብሔር ይሁን። ዓላማውን ስለፈለግን ነው ደግሞ ይሄን ፕሮግራም ውስጥ ዛሬ መጣችሁ። አሁን አያለው 127 ሴቶች አያለው። ክብር ለእግዚአብሔር ይሁን። አምናለሁ ከዚህ እየጨመረ እንደሚመጣ።
የእግዚአብሔር ሐሳብ እንዲህ ነው። የእግዚአብሔር ዓላማ ሰው ነፍሱ ስትጠማ የእግዚአብሔርን ሐሳብ፣ እግዚአብሔርን ዓላማ ለመፈለግ ይሄ ማለት ነው ፈቃዳችንን መስጠት ማለት። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር አስቦ ያበጀልን እንደዚህ ይላል ዘፍጥረት 2:18 ላይ፣ ከዚህ በኋላ እግዚአብሔር አምላክ ሰው ብቻውን መሆኑ መልካም አይደለምና የሚስማማውን ረዳት አበጅለታለሁ አለ። በቃ እግዚአብሔር አስቦ ታስፈልጋለች። ምን አይነት ሴት የምትባል፣ ምን እንዲህ አይነት በውስጥሽ እግዚአብሔር ያስቀመጠው chemistry ው፣ component ኡ ውስጡ እግዚአብሔር የሰራው ላስፈላጊነትሽ፣ ልክ ሌክሰስ መኪና ውስጥ የቶዮታ ዕቃ እንደማትገጥሙ ሁሉ አንቺ ውስጥ ወንድ ውስጥ ያለው ነገር አይደለም። የምትመች ረዳት የሚያደርግ የእግዚአብሔር ጸጋ፣ የእግዚአብሔር ኬሚስትሪ ውስጥ ብዙ ኬሚካል፣ ሴት የሚባል ኬሚካል። ክብር ለእግዚአብሔር ይሁን። እሱ ለሚሰጠው ለዓላማው፣ ይሄ finished product አልቆ ለሚያየው የሚያስፈልገውን እግዚአብሔር አስቦ ሰራ። ስለዚህ ታስበን ነው እስቲ ሴት ያስፈልጋል ተብሎ ነው የተፈጠረው። ክብር ለእግዚአብሔር ይሁን። ይሄንን እንደዚህ ማሰብ ስንጀምር ነገሮች ማንነታችን ላይ ያለ ጥያቄ በብዙ ደስታ፣ እንደው እስቲ አንዳንድ ጊዜ ሴትነታችሁን የምትጠሉ አላችሁ። እኔ በጣም ደስ ከሚለኝ ነገር ሴትነቴ ነው። በብዙ ደስታ አንድ ቀን በሴትነቴ ቅር ብሎኝ አያውቅም ያላችሁ ካላችሁ ዛሬ ትታችሁ ትወጣላችሁ። እሱ ክብር ለእግዚአብሔር ይሁን።
አሜን።
ዓላማው ሲገባን በቃ ጌታ ሆይ ለካ ታስቤ በእቅድ በፕላን በፈቃዱ በሐሳቡ ነው የተፈጠርኩት ብለን ከእግዚአብሔር ሐሳብ ጋር ለመስማማት ቀላል ይሆንልናል። እግዚአብሔር ይመስገን። በቃ ዓላማው ሲገባ አመለካከታችን ይለወጣል። እኔ ለራሴ ካለኝ አመለካከት መለወጥ እጀምራለሁ። የእግዚአብሔር ዓላማ ለእኔ ያለኝ ሲኖር ለእኔ ያለኝ አመለካከት ይለወጣል። ከዛ በኋላ ለሴት ሁሉ፣ ከዛ በኋላ ለቤቴ፣ ከዛ በኋላ ለትዳሬ፣ ለልጆቼ፣ ለቤተክርስቲያኔ፣ ለ society፣ ለማህበረሰቤ፣ ከዛ በኋላ እየሰፋ እየሰፋ አመለካከት ይለወጣል። የመጀመሪያው ግን እኔ ላይ ያለው አመለካከት ይለወጣል። የእግዚአብሔር ዓላማ ሲገባኝ የኔ አመለካከት ይለወጣል። የእግዚአብሔር ዓላማ ሲገባሽ ያንቺ አመለካከት ይለወጣል። ክብር ለእግዚአብሔር ይሁን። ዓላማችንን ስናውቅ ተረጋግተን ዘና ብለን እንኖራለን። በቃ መንገዱን እንደሚያውቅ ሁላችሁም እርግጠኛ ነኝ ዚስ መኪና ትነዳላችሁ። ወደማታውቁት area ስትሄዱ GPS ኣችሁን ሞልታችሁ ነው የምትሄዱት። ሁላችን እንዲህ ነው የምናደርገው። የምናውቀው ከሆነ GPS አያስፈልግም። ብድግ ብለን መኪናችንን አስነስተን እንወጣለን። ለምን? እናውቀዋለን። የእግዚአብሔር ዓላማ ሰው ሲገባው ቆም እያለ ይሄ ነው እንዴ ብሎ አይጠይቅም። ያለ GPS ነው የሚሄደው። ክብር ለእግዚአብሔር ይሁን። የምናውቀው መንገድ ይሆንልናል። ለመሄድ መንገዱ ቀላል ይሆናል። GPS አያስፈልገንም። የህይወት GPS አያስፈልገንም። አንዴ የተሰጠን ነው። በቃ የህይወታችን የመኖሩ ትርጉም ዓላማው ሲገባን በመንገዳችን ለመሄድ የህይወት መንገድ ቀላል ይሆናል። እሺ፣ እንግዲህ የሴትነት ድርሻችን ወይንም ኃላፊነታችን ከዚህ ከተሰራንበት ከእግዚአብሔር ዓላማ ጋር እንዴት እናገናኘው? ምንድን ነው? አንድ የመጀመሪያ የምናየው አንድ ቁጥር ባሉና የከበረ ዋጋ ያላት ሴት። ሃሌሉያ! ልቤ ይሞቃል ይሄንን ርዕስ ሳነሳ። Woman of value, woman of value፣ የከበረ ዋጋ ያላት። የእግዚአብሔር ቃል የከበረ ዋጋ ያላት ሴት ይላል እኮ። ማለት እንቁ አልማዝና ብር ምናምን እኩል አይደለም፣ ዋጋው ይለያል። የከበረ value አላት። እሷ value አላት፣ አመለካከቷ value አለው። በቃ እሷ ማለት ነው woman of value፣ የከበረ ዋጋ ያላት ሴት። ክብር ለእግዚአብሔር ይሁን። እግዚአብሔርን የምትፈራ ሴት ለምን እንደተፈጠረች ስታውቅ የመኖሩ ዓላማ በእግዚአብሔር ፈቃድ ውስጥ የተከለለ ይሆናል። በፈቃዱ ውስጥ ትቀመጣለች። በፈቃዱ ውስጥ ትቀጠራለች። በፈቃዱ ውስጥ ትቀጠራለች። ክብር ለእግዚአብሔር ይሁን። በፈቃዱ ውስጥ ትከለላለች። የምትኖረው የእግዚአብሔርን ሐሳብ አግኝታ ነው። የምትኖረው የእግዚአብሔርን ሐሳብ አግኝታ ነው። የህይወቷን እሴት፣ የህይወቷን value የእግዚአብሔር ፈቃድ ላይ የተመሰረተ ነው። ክብር ለእግዚአብሔር ይሁን። ህይወቷ በእግዚአብሔር ቃል value ላይ የተመሰረተ ነው። ስለዚህ ነው value ዋ የሚለወጠው፣ value የምታደርገው ነገር የሚለወጠው። ለህይወቷ ለዚህ ለምትኖርለት ዓላማ፣ ለዚህ value ለምታደርገው ነገር የሚያስፈልገውን ሁሉ ክፍያ ለመክፈል የተዘጋጀች ነች። Ready ነች። Any ዋጋ የሚያስከፍል ነገር ቢሆን፣ የእግዚአብሔርን ፈቃድ በሚመለከት በህይወቷ ከእግዚአብሔር ጋር deal በምታደርገው ነገር ዋጋ ለመክፈል ready ነች። ማንኛውንም ነገር ዋጋ ለመክፈል ዝግጁ ነች። ክብር ለእግዚአብሔር ይሁን። አንዲት ሴት ላሳያችሁ ከአዲስ ኪዳን። ክብር ለእግዚአብሔር ይሁን። ሉቃስ ወንጌል ምዕራፍ 10 38 እስከ 42 አብረን እናነባለን። ሉቃስ ወንጌል ምዕራፍ 10 ከ38 እስከ 42። መጽሐፍ ቅዱስ አጠገባችሁ አለ? ራሄል አጠገብሽ አለ ወይ ዘላለም አጠገብሽ አለ?
አዎ።
እሺ አንብቡልኝ። ሉቃስ 10 ከ38 እስከ 42።
እሺ፣ በጌታ ስም አነባለሁኝ። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር ስር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አያገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም አላት።
ጌታ የተባረከ ይሁን። ተባረኪ ዘላለምዬ። ጌታ ወደ ቢታንያ ሲመጣ ያወቃቸው ቤተሰቦች ናቸው። ማርያም፣ ማርታ፣ አልዓዛር የተወደደ ቤተሰብ። ጌታ ኢየሱስ ክርስቶስ በፍቅር ነው የሚወዳቸው። ወደ እነሱ ቤት ሲመጣ አካባቢው ሁሉ ያውቃል። ወደሚወዳቸው ቤተሰቦች መጣ ነው የሚባለው። ደቀ መዛሙርቱም ያውቃሉ፣ በውጭም ያለ ሰው ያውቃል። እኩል ነው። ወደዛ ቤት የገባው እኩል ነው። ያወቁት እኩል ነው። የተገናኙት እኩል ነው። ቤታቸውን የከፈቱለት እኩል ነው። በራቸውን ልባቸውን የከፈቱለት እኩል ነው። በዛ ቤት ገብቶ ጌታ ማገልገል ጀመረ። አንድ ቀን ግን እንደ ልማዱ ወደ እነርሱ ቤት መጥቶ ያስተምር ነበረ። መምጣቱን የሚያውቁ ሰዎች በቃ በነ ማርታ ቤት መጥተው ይሰበሰባሉ። በአይሁድ ልክ እንደኛ አገር ልማድ በአይሁድ የጓዳ ስራ የ kitchen ስራ ሁሉ የሴት ነው። በአይሁድ ወንድ ልክ እንደኛ ማለት ነው። ስለዚህ ማርታ በጣም በጓዳ ስራ ተይዛለች። ምናልባትም በቀላሉ የሚጨንቃት፣ ሰው ካልበላ የሚጨንቃት፣ ሰው ካልጠጣ የሚጨንቃት አይነትም ሴት ልትሆን ትችላለች። ስለዚህ fully የቤቱ መስተንግዶ በእሷ ቁጥጥር ስር ነው ያለው። እና ጌታ ኢየሱስ ክርስቶስ ማርታ ስታገለግል ያያታል። አልዓዛርም ቁጭ ብሎ ሲሰማ ያያል። ማርያም ደግሞ ልክ እሱ ከገባ ጀምሮ እግሩ ስር ቁጭ ብላ ስትቀመጥ ያያታል። ይሄ ሁልጊዜ የሚያየው ነው። በጣም ይገርመኛል። እስቲ ማርታ በቃ እስቲ አንድ ቀን ቁጭ በይና የእግዚአብሔር ቃል ስሚ፣ ግድ የለሽም ስሚ ብሏትም አያውቅም። ፈቃድ፣ የሰው ፈቃድ፣ የሰው ፈቃድ ለፈቃዷ ሰጥቷታል ጌታ። ስለዚህ ይመጣል፣ እሱ የሚያደርገውን ያደርጋል። የሚወድ ይሰማል፣ የሚፈልግ ይቀመጣል፣ የሚፈልግ ወዲያ ወዲህ ይላል። ይሄ በቃ እዛ የነበረው ሴናሪዮ ይሄንን ይመስል ነበር። አንድ ቀን ግን በጣም ማርታ ሁል ጊዜ ልቧ እንዴ ስታይ አልዓዛር አይረዳትም፣ ስታይ ያው አልዓዛር ወንድ ነው ግድ የለም፣ ማርያም ግን አትረዳትም። ነገም በመጣ ቁጥር ስታይ አትረዳትም፣ በመጣ ቁጥር ስታይ አትረዳትም፣ በመጣ ቁጥር ስታይ አትረዳትም። እና አንድ ቀን ግን ሞላባት። ለራሷ ማዘን ጀመረች። በቃ እኔ ብቻ ነኝ እዚህ ቤት ውስጥ አለች። እኔ ብቻ ነኝ፣ ጓዳውንም እንግዳውንም የውጭውንም የምሰራው እኔ ብቻ ነኝ። ለራሷ ስታዝን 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 አንድ ቀን ሞላባት። ሞላባትና ሄደች ወደ ጌታ ኢየሱስና እንዲህ አለችው፣ በቃ ጌታ ሆይ አለችው፣ እህቴን አይገድህም?
እህቴን እንድትረዳኝ አትነግራትም አለችው። አይገድም አትነግራትም ወይ? እኔን አልሰማችኝም ነው ተርጎም ስታረጉት። እኔን አልሰማችኝም ትሰማ እንደሆነ ንገርልኝ ነው። እህቴ ብቻዬን ስትተወኝ አይገድህም አለችው። ብቻዬን ትታኛለች ነው በቃ ብቻዬን አይገድህም አለች። መጣችና ማርያምን ከሰሰቻት። ቀጠለችና ደግሞ ጌታ ኢየሱስ ክርስቶስን ምን አለችው? አይገድህም ማለት you don't care፣ ለኔ care አታረግልኝ አለችና ዞር ብሎ አያት። በጣም የሚገርመው ማርያም ምንም መልስ አልሰጠችም። ጌታ ኢየሱስ ክርስቶስ ዞር አለና ማርታ ማርታ ስለምን ትጨነቂያለሽ? ስለምን ትጨነቂያለሽ? ለምንስ ትታወቂያለሽ አላት። እንግሊዝኛው እንደው worried and upset ይላል። ስለምን worried and upset ትሆኛለሽ? የሚያስፈልገው አንድ ነገር ነው አላት። በቃ እሱን ደግሞ ማርያም መርጠዋለች። ከሷ ደግሞ አይወሰድባትም። በቃ ይሄ የሚወሰድ ነገር አይደለም፣ ከሷ ጋር የሚኖር ነው። አንቺ ግን ትጨነቂያለሽ። በኢየሱስ ክርስቶስ ስም ከእንዲህ አይነት አገልግሎት ይጠብቀን። ጌታ ከማይቆጥረው፣ ጌታ ከሌለበት ድካም እግዚአብሔር ያድነን። አሜን።
አሜን።
ጌታ ኢየሱስ ይሄንን አላት። ማርያም ሄደች። ማርያም መልስ አልሰጠችም። አንድ ነገር መጣች፣ አይወሰድባትም አለና priority ዋን ታውቃለች አላት። Value የምታረገውን ነገር ታውቃለች። የሚበልጥባትን ነገር ታውቃለች። አይወሰድባትም። ይሄ አይወሰድም። ማርያም she is a woman of value. Value የምታደርገውን ነገር ታውቃለች። ወገኖች አንዳንድ ጊዜ እኮ ከ church የምንቀርበት ምክንያት እኮ ያስገርማል። ዛሬ በጣም ይበርዳል፣ እንደ ኦንላይን አልከታተልም ብለን የምንቀርበት ጊዜ አለ። Value ለመስማት ብቻ ሳይሆን ወደ ቤተክርስቲያን የምንሄደው ጸጋ ለመካፈልም ለማካፈልም ነው፣ በህብረት ለመቀመጥም ነው። ወገኖቼ ከዚህ ከ quarantine አንዱ ስንወጣ መወሰን ከዛ በፊት ያለብን ወደ ቤተክርስቲያን መሄድ ለካ የከበረ ነገር ነው። ማጣት አለ፣ መዘጋት አለ፣ መለየት አለ። ስለዚህ ያለ አንዳች ቅድመ ሁኔታ የፈለገው ዋጋ ቢሆን ከፍለን ቤተክርስቲያን ልንቀር። ከስራ እስቲ አርፍዶ የሚሄድ፣ ስራው አርፍዶ የሚገባ፣ ቤተክርስቲያን ግን በሰዓት የሚሄድ ሰው በቁጥር ነው። የኢትዮጵያ ቤተክርስቲያን worship time ባለችበት የምትጀምርበት ካለች ይገርመኛል። ለምን ሰው አይመጣም? Value አቤት ስንት ነገር መሰላችሁ። አሁን በር ተዘግቶ ስንት ነገር እንደማይል እነግራችሁ አልችልም። ሰዓት አርፍጄ ላልሄድ፣ አርፍጄ ወደ ቤተክርስቲያን ላልሄድ ሁሉ ቃል ገብቻለሁ። መቅረት አይታሰብም። ማንም አይምጣ፣ እኔ ግን ልሄድ፣ እኔ ግን በሰዓቴ 10 ነው፣ ከ 10 በፊት ልደርስ። Value ዋችን የምንሄደውን መንገድ ያሳየናል። የምንኖረውን everyday life ኣችን value ዋችንን ያሳየናል። ማርያም ለምን ሺህ ነገር አይገለበጥም? ጌታ ኢየሱስ ክርስቶስ የሚናገርበት ጊዜ ነው። ጆሮቼ በጣም የሚገርመው ሰማች አይልም። በእግሩ ስር ቁጭ ብላ ነፍሷን አፈሰሰች ነው የሚለው። ሃሌሉያ! የእግዚአብሔርን ቃል መስማት ማለት ነፍስን ማፍሰስ ማለት ነው። ነፍሳችን ናት የምትሰማው፣ መንፈሳችን ነው የሚሰማው። ለስጋችን የቃሉ ብርሃን ለእግራችን መንገድ እንደሚሆን ነፍሳችንን እያፈሰስን ነው ቃሉን የምንሰማው። ማርያም እንደዛ ነበር። ስለዚህ ዙሪያዋ የሚካሄደው ነገር bother አያረጋትም። ሰው በላ ጠጣ አይደለም፣ ተነስተናገደ አይደለም ጥያቄዋ። ጌታ ኢየሱስ ክርስቶስ መጥቷል። ህይወት የሆነው፣ ብርሃን የሆነው፣ መንገድ የሆነው፣ እውነት የሆነው በቤቴ መጥቷል። እኔ አሁን እግሩ ስር። ወገኖቼ የህይወት value ዋችን የሚወሰነው በዕለት ኑሯችን ነው። አሁን አንድ ነገር ብትጽፉልኝ ደስ ይለኛል። ህይወታችሁ እንደወረደ የምታውቁት፣ decline እንዳረጋችሁ፣ በእውነት value ዋችሁ እንደወረደ፣ ከከበረበት ቦታ እንደወረደ የምታውቁበት test ዛሬ እሰጣችኋለሁ። ሁልጊዜ ማቀዝቀዣችሁ ላይ የምትለጥፉት፣ ራሳችሁን የምትፈትኑበት። እኔ ባለሁባት ቤተክርስቲያን የምንገናኝ እህቶች አለን። በአካባቢ ያሉ እህቶች ጋራ ህብረት አለን ሁላችን። ስለዚህ በየጊዜው እንነጋገራለን። Decline አርገሻል፣ ወርደሻል ወይስ ወጥተሻል? አዎ፣ እኔ በዚህ ሳምንት decline አርጌ ነበር ብላ የከረመችበትን ነገር ትናገርና እንደገና ቃል ገብታ ትነሳለች። Decline ማድረግ አለማድረጋችሁን መፈተሻ ነገር እሰጣችኋለሁ። ሐኪም ቤት ስንሄድ እርግጠኛ ነኝ በዚህ መካከል 134 እህቶች ያለው በዚህ ውስጥ ነርሶች እንዳላችሁ አስባለሁ። የ medical ሰዎች እንዳላችሁ አስባለሁ። ወደ ሆስፒታል ስንሄድ መጀመሪያ የሚደረግልን የምንፈተነው ነገር፣ መጀመሪያ የሚታየው ነገር test ነው የምንደረገው። Test የምንደረገው የምናደርገው test ደማችንን እንለካለን፣ ትኩሳት እንለካለን፣ ብዙ አይነት test ይደረግልናል። ልክ እንደሱ ይሄ አሁን የማካፍላችሁ ነገር አሁን አያለሁኝ በብዙ ቁጥር ከ135 በላይ ሴቶች አያለሁ። እናንተን ሁሉ ሐኪም ቤት ብትሄዱ የመጀመሪያ ምንም አይነት በሽታ ቢሆን test የምትደረጉት የመጀመሪያው pressure ኣችሁ ነው፣ ትኩሳታችሁ ነው። ይሄ ነው የሚሆነው። ልክ እንደሱ vital signs ነው የምሰጣችሁ። የመጀመሪያው ቁጥር 1 ጻፉ። በቤታችሁ ውስጥ ለራሳችሁ ማዘን ስትጀምሩ፣ በቃ ደከመኝ፣ የልጆቹ ነገር እኔ ላይ ነው፣ የውጭው ነገር እኔ ላይ ነው፣ የቤቱ ነገር እኔ ላይ ነው ብላችሁ ለራሳችሁ ማዘን ስትጀምሩ number 1 decline number 1 እየወረዳችሁ ነው። ሁለተኛ ሰው ለራሱ አዝኖ ሌላ በህይወቱ የማይከሰው ሰው አይኖርም። ማርታ አዘነችላት አዘነችላት እስኪበቃት ድረስ። ከዛ በኋላ ማርያም ብታግዘኝ ኖሮ እኮ ይሄ ሁሉ ነገር አይሆንም። ዛሬ እርግጠኛ ነኝ ብዙዎች በቤታችሁ ባሎቻችሁን ትከሳላችሁ። ለራሳችሁ አዝናችሁ ባሎቻችሁን የማትከሱ አትኖሩ። እናቶቻችሁን ያሳደገችኝ እኮ እናቴ ብታሳድገኝ አያቴ አታሳድገኝም ነበር የምትሉ፣ እኔ አጎቴ ቤት አድጌያለሁኝ አክስቴን እናቴን እስከ ዛሬ ድረስ ይቅር አላልኩም የሚሉ ብዙ ሰዎች አጋጥመው። ሰው ለራሱ አዝኖ እኔ በአስተዳደጌ ምክንያት ነው እዚህ ጋር የደረስኩት ብሎ ለራሱ አዝኖ የሚከሰው ሰው የማይኖርበት ነገር የለም። በቤታችሁ ለራሳችሁ ስታዝኑ ቁጥር 2 የምትከሱት ሰው አለ። የመጀመሪያው ባል ነው። እናቶች ካላችሁ ልጆቻችሁን የምትከሱ አለ። ሶስተኛ ሰው አሁን decline እያደረጋችሁ ነው። ለራሳችሁ አዘናችሁ፣ ቀጥላችሁ ባሎቻችሁን በቤታችሁ ያሉትን መክሰስ ጀመራችሁ። ሶስተኛ you don't care for me ስንለው ጌታ አይገድህም። ሰው ለእግዚአብሔር አታየኝም፣ ትንሽ መንፈሳዊ እናደርገዋለን። እግዚአብሔር አታየኝም፣ በኢየሱስ ክርስቶስ ስም ከኛ ይራቅ። እግዚአብሔር ያያል፣ እግዚአብሔር ያያል፣ እግዚአብሔር ያያል። አምላካችን ያያል፣ በሙላት ያያል፣ inside out ያያል። ወገኖች ያያል፣ እግዚአብሔር ያያል። እግዚአብሔር አታይም ብለው ሲሉ ሰምቼ አላውቅም። እኔ ቃቡ እኔ እግዚአብሔር እኔን አያየኝም እንዴ ብለው ሲሉ ሰዎች አይ ኧረ እግዚአብሔር ያያል።
አሜን።
እግዚአብሔር ያያል። ሶስት ነገር vital signs ናቸው እነዚህ። Value ዋችን decline ማድረጉን test የምናደርግበት፣ የምንመረምርበት፣ የምናውቅበት መንገድ የመጀመሪያው ለራሳችን ማዘን፣ ሁለተኛው የምንከሰው በህይወታችን ሲኖር፣ ሶስተኛው ጌታን መጠራጠር ስንጀምር፣ ኧረ ጌታ አያስብልኝም፣ ትቶኛል፣ በዚህ እድሜ በቃ እንደዚህ ሆኜ የሁሉ ነገር እኔ ላይ ሆኖ የሚያግዘኝ አጥቼ የሚረዳኝ አጥቼ ብለን ማለት ስንጀምር፣ የሚገርማችሁ ሰው ማዘን ከጀመረ አካባቢውን ሁሉ ነው በቃ ከሌንም ሁሉን አይኖቻችሁን ይከፍትላችኋል። እንደዚህ ሆኖ እከሌ አልጠየቀሽ፣ እንደዚህ ሆኖ እከሌ አልደወለልሽ፣ ያበዛዋል ነው የምላችሁ። ይደምራል፣ ይደምራል፣ ይደምራል። የመጀመሪያዋን ለራሳችሁ ማዘን ስትጀምሩ no፣ እኔ በእግዚአብሔር ጸጋ ጉልበት ዛሬም ጉልበታም ነኝ፣ ዛሬም ኃይል አለኝ፣ ዛሬም እችላለሁ፣ ዛሬም አምላኬ በአዲስ ኃይል ያራምደኛል፣ ዛሬም አዲስ ጸጋ አለው። እኔ በጣም በብዙ ነገር በጤና struggle አደርጋለሁኝና ስነሳ በማለዳ እንዲህ እላለሁ፣ wow አዲስ ቀን እላለሁ። እግሮቼ መሬት ነው፣ አዲስ ቀን፣ በቃ አዲስ ቀን፣ የተገጣጠመ finished product ገና አላለቀም። ስለዚህ አዲስ ቀን አዲስ ስራ አለኝ ማለት ነው ዛሬ። ጌታ ሆይ ንገረኝ፣ assignment ኤ to-do list ኤን አሳየኝ ጌታ ሆይ ዛሬ። በቃ አዲስ ቀን፣ እግሮቼ መሬት ሲነግሩ አዲስ ቀን። ክብር ለእግዚአብሔር ይሁን። አዲስ we have to be thankful። በብዙ ደስታ፣ በብዙ ደስታ እግሮቻችን መሬት ሲነግጡ we have to be thankful። እሱ ማለት ነው ማዘን አልጋችን ላይ ሆነን ከጀመርን አለቀ። የመጀመሪያዋን አንዷን ከተራመድን ይበዛል፣ ድምፁ ይበዛል። ሀሳቡን አንስተውም ይላል። መጥቶ ሰይጣን እንደምናስበው እንዲህ ጥቁር ቀንድ ምናምን ሆኖ አይደለም። ሀሳባችንን ሔዋንን ይላል ሐዋርያ ጳውሎስ ቆሮንጦስ ላይ ይላል እንደዚህ፣ ሁለተኛ ቆሮንጦስ 3 ላይ ይላል እንደሱ ይላል። ሔዋን ሰይጣን ሔዋንን እንዳሳታት ሀሳባችሁን አበላሽቶ ለክርስቶስ ካለው ቅንነታችሁ እንዳይጎድል እፈራለሁ ይላል። ቅንነታችንን፣ ለክርስቶስ ያለንን መልካም ቅንነት፣ መልካም ሀሳብ፣ እኔ እግዚአብሔር ዓላማ በእኔ ላይ አለ፣ እኔ የእግዚአብሔር ሀሳብ በእኔ ላይ አለ የሚለውን፣ ዛሬም በክርስቶስ ኢየሱስ ደስተኛ ነኝ የሚለውን ሀዘን ውስጥ እንድንከታ ሀሳባችንን deceive ያደርገዋል፣ ሀሳባችንን ይሰርቀዋል። ስለዚህ ነው እፈራለሁ አለ። በቃ ምን ያጎልብናል? ቅንነታችንን፣ positive ያሰብነውን ነገር ያጠፋብናል። ስለዚህ ይሄ እንግዲህ vital sign ሰጥቻችኋለሁ። በማቀዝቀዣዎቻችሁ ላይ ትለጥፉታላችሁ ሶስቱን። ክብር ለእግዚአብሔር ይሁን። ስለዚህ women of value check ታደርጋለች መንገዷን። Decline ስታረግ ኦ ምንም የ decline ደግሞ ስታረጉ መድኃኒቱን አንዴ ይነግራችኋል። Decline ሻረኩኝ ዛሬ ምን ልሁን? Decline አደረግሻው፣ በርሽን ዘጋ፣ በርከክ፣ ጌታ ሆይ decline አድርጌያለሁ፣ ጎድያለሁ። ጌታ ኢየሱስ እኮ እምነት የጎደለው እንኳን እምነት ጎደለህ ነው ያለው እኮ ጴጥሮስን። በውሃ ላይ ተረማምዶ ሲመጣ፣ ጌታን አይቶት እየተረማመደ ሲመጣ እምነት አንተ የሌለህ አላለው። አየውና ወጀቡን ሲያየው ማዕበሉን ሲያየው መግባት ጀመረ። በኋላ ጌታ ሆይ ብሎ መጮህ ጀመረ ጴጥሮስ። እምነት የጎደለህ አለው። ጌጁ ሲጎድል እጁን ዘረጋለት፣ ና አለው። እጁን ዘረጋለት ጌታ። በራችንን ዘጋ ስናደርግ እጁን ይዘረጋል ሊያወጣን፣ ከወረድንበት ሊያወጣን። ስለዚህ በዛው decline አድርጎ መቀጠል ሳይሆን ዘጋ አድርጎ ኃይልን አድሶ decline ካደረግንበት ወደ ቦታችን ተመልሰን በአዲስ ኃይል፣ በአዲስ ጸጋ፣ በአዲስ ጉልበት፣ በእግዚአብሔር መንፈስ እንቀጥላለን ማለት ነው። ክብር ለእግዚአብሔር። Women of value፣ value ዋን እሴቷን የምታስብ ሴት በዚህ እውነት ነው የምትመላለሰው። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ሁለተኛ የተስፋ ሴት ነች። አላማ ያላት የተስፋ ሴት ነች። ክብር ለእግዚአብሔር ይሁን። Women of hope፣ የእግዚአብሔር ዓላማ በህይወቷ የተረዳች ሴት በየትኛውም ሁኔታ ውስጥ እግዚአብሔርን ተስፋ ታያለች። የእግዚአብሔርን ተስፋ ታያለች። ጨለማ ነው ግን ጌታን ታያለች። ሁኔታው ጨለማ ግን በጨለማ ውስጥ ብርሃን ታያለች። ክብር ለእግዚአብሔር ይሁን። ከእናንተ በፊት አሁን አንድ ሌላ ፕሮግራም ነበረኝ። ከነሱ ጋር እየተካፈልኩኝ ነበረ። ከነሱ ጋራ እንዲሁ ጨረፍ አድርጌላችሁ ልለፍ። እንዲህ አልኳቸው፣ ርዕሱን አንቺ በውስጥሽ ያለው ብለው ስለነበር ርዕሴ ከነሱ ጋር ያሳለፍኩት ምን ታያለሽ የሚል ነበር። በጨለማ ውስጥ ምን ታያለሽ? በተዘጋ ደጅ ውስጥ ምን ታያለሽ የሚል ነበር። ስለዚህ women of hope፣ የተስፋ ሴት የምታየው አላት። ክብር ለእግዚአብሔር ይሁን። የተስፋ ሴት የምታየው አላት። ቀንጨብ አረግና ከነሱ ጋር ከተካፈሉት አካፍላችኋለሁ። የሩት መጽሐፍ ቅዱስ አጠገባችሁ ያለ የሩት መጽሐፍን እናነባለን። ሩት 1 ከ1 እስከ 2 አነባለሁ። እንዲህም ሆነ ይላል፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆች ጋር በሞዓብ ምድር ሊቀመጥ ከቤትልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆቹ ስም መሐሎንና ኬሊዮን ነበር። የቤትልሔም ይሁዳ የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ ይላል። አቤሜሌክ ቤተሰቡን ይዞ ወደ ሞዓብ ምድር ሄደ ይላል። የረሃብ ሽሽት ነው። ማንም ቤተሰብ ማንም ወንድ የተሻለ ነገር ፈልጎ እንደመጣ ሁላችን ወደዚህ ምድር የተሻለ ነገር ፈልገን ነው የመጣነው። የተሻለ ነገር ፈልገን መጣን። የተሻለ ነገር አይተን መጣን። ክብር ለእግዚአብሔር ይሁን። እኛ ፈልገን እንደመጣን ሁሉ፣ እኛ ፈልገን ወደዚህ ምድር እንደመጣን ሁሉ አቤሜሌክም ችግር ሲነሳ፣ ችግር በቤትልሔም ይሁዳ ረሃብ ሲሆን ያደረገው ነገር ቤተሰቡን ይዞ ወደ ሞዓብ ምድር መሄድ ነው። ወደ ሞዓብ ምድር ሄደ። ሞዓብ ደግሞ ከእስራኤላውያን ጋራ ከአይሁድ ጋራ ጠላቶች ናቸው። ጠላቶች ናቸው። እጅግ ከባድ ጠላት። እነዚህ ሟርት መተት የሚያደርጉ ጨረቃ፣ ፀሐይ፣ ካሞሽ የሚባል አምላክ የሚያመልኩ ናቸው። አይሁድ ደግሞ የዕብራውያንን አምላክ የሚያመልኩ ናቸው። በዛ ውስጥ ነው ወደዛ ምድር እንዲህ ወደሚያመልኩ ሰዎች የዕብራውያንን አምላክ የሚያመልኩ ቤተሰቦች ሄዱ። በዛ ቤተሰብ ውስጥ ነበሩ አቤሜሌክ፣ ኑኃሚን፣ ሁለት ወንዶች ልጆቿ ማህሎንና ኬሊዮን የሚባሉ ወደ ሞዓብ ምድር የገቡት። እሱ ሸሽቶ የሄደው ረሃብ ነው። በዛ የጠበቀው ግን ሞት ነው። ሞት ሰው የማይሸሸው ነው። ረሃብ ሊሸሽ ይችላል። ሞት ግን ሰው ሊያመልጥ ሊሸሽ የማይገባው ነገር ነው፣ የማይችለው ነገር ነው። Even ቀኑን የማያውቀውበት። ክብር ለእግዚአብሔር ይሁን። እኛ ግን ብንኖር ለክርስቶስ፣ ብንሄድ ወደ ክርስቶስ ልኖር አለ። ከክርስቶስ ጋር ልኖር፣ ልሄድ ከክርስቶስ ጋር ልኖር ይላል። ስለዚህ ነው የሞት ቋንቋውን ፍርሃቱን የሚያጠፋል። ልሄድ ከክርስቶስ ጋር ልኖር፣ ልንሞት ሳይሆን ልንኖር ነው። ቀጥሎ ያለው ልንኖር ነው። ከዚህኛው ምዕራፍ የመኖር ምዕራፍ ወደ ዘላለማዊ የመኖር ምዕራፍ ነው የምንሸጋገር። ክብር ለእግዚአብሔር።
አሜን።
ለኑኃሚንና ለአቤሜሌክ ቤተሰብ ግን ድንገት አንድ የሚያስደነግጥ ነገር ሆነ። ይሄ ረሃብ ሸሽተው የሄዱት አቤሜሌክ ሞተ። አቤሜሌክ ሲሞት ከባድ ጊዜ ነው። ይኸው እንደምናየው ለብዙዎች ለምንወዳቸውን እንኳን ልንሸኝ የማንችልበት ሁኔታ ውስጥ ነን ያለነው። ነገ ደግሞ መንገድ የጨረሰ finished product ካለ ደግሞ ነገ ይሄዳል። መንገድ እንደዚህ ነው። ክብር ለእግዚአብሔር ይሁን። ያለ እግዚአብሔር ፈቃድ አንድም የሰው ጸጉር አትወጥግም። ስለዚህ ነው ሰው ክርስቲያን ሲሄድ በእግዚአብሔር ፈቃድ finished መንገዱ ሲያልቅ ነው፣ ፍጻሜ ሲሆን ነው ብለን የምንለው። ስለዚህ ነው ወጣቶች ገና ብዙ መንገድ ይሄዳሉ፣ ብዙ ስራ ይሰራሉ። እኛ ደግሞ አስረክበን exit ኣችንን እያየን ነው እንላለን። ይሄ ትክክለኛው አካሄድ ነው። ክብር ለእግዚአብሔር። ኑኃሚን ሀዘን የሆነባት ጊዜ ነው። ሰው ሀገር ናት፣ ያውም ጠላቶች ሀገር፣ ሞዓባውያን ምድር፣ እግዚአብሔር የማይመለክበት፣ በግራና በቀኝ ዙሪያዋን የሞዓባውያን ጨረቃ፣ እዚህኛው ጨረቃ ያመልካል፣ እዚህኛው ፀሐይ ያመልካል፣ እዚህኛው ካሞሽን ያመልካል። ዙሪያዋን ሟርትና መተት ነው። አልፈው በአይሁድ ላይ ሟርትና መተት ያደርጋሉ። መካከላቸውማ ያሉት እንዴት ተጨንቀው ይኖሩ? ይበላሉ፣ ይጠጣሉ፣ ግን መንፈሱ የሚያስጨንቅ መንፈስ ውስጥ ነበር የሚኖሩ። በዛ ውስጥ እየኖሩ ነው አቤሜሌክ ሞተው። ከጥቂት ዓመት በኋላ ደግሞ ሌላ የሚያሳዝን ነገር ገጠማት። አቤሜሌክና መሐሎንና ኬሊዮን ከሞዓብ ምድር ሞዓባውያን እናገባለን አሉ። እንዴት ይሰብራል! እንዴት ይሰብራል! ከጠላቶቻቸው ከማያምን የዕብራውያን አምላክን ከማያውቅ ህዝብ ጋር ሄደው ሲቀላቀሉ አመጡላት። እቤቷ እሷ ያለችበት የሞዓባውያን አምላክ የሚያመልኩ ሁለት የሞዓብ ሴቶች መጡ። ጨረቃ፣ ፀሐይ፣ ካሞሽ የሚያመልኩ። ድሮ በውጭ ነበር፣ አሁን ጭራሽ ቤቷ መጣላት። እቤቷ አማልክቶቹ ቤቷ መጡላት። ሌላ tragedy፣ የሚያሳዝን፣ ከመጀመሪያው ስብራት የሁለተኛው ስብራት። እንዴት ነው ልጆቻችንን እንዲህ የምንከላከለው ከማያምኑ ወገን እንዳይነኩብን? አልፈን አሁን ለልጅ ልጆቻችን እንዴት እንሳሳለን? በቃ እንዴት እንደሚያስጨንቅ፣ እንደ እናት የሚያስጨንቅ ነው። Tragedy ነበር። በቃ ከባድ፣ በጣም ከባድ ልብ የሚሰብር መንገድ ነበረ ለኑኃሚን። በባዕድ ምድር ያለች ሀዘንተኛ ናት። ግን በኑኃሚን ቤት አንድ ነገር የማይቋረጥ ነገር አለ። ክብር ሁሉ ለእግዚአብሔር ይሁን። አምልኮ፣ ሀዘን የማያቆመው አምልኮ አለ። ባሏ ይሄዳል፣ ግን አምልኮ አለ። እዚህ ጋር የሚተራመስ፣ ቤቷ የሚተራመስ ነገር አለ፣ ትክክል የማይሆን። የኑኃሚን አምልኮ መሰዊያዋ ግን እንዳለ ነው። አምልኮ አለ፣ አምልኮ አለ። ክብር ለእግዚአብሔር ይሁን። እግዚአብሔርን አሁንም ታመልካለች። አሁንም አምልኮ አለ። ዛሬም አለ፣ ነገም አለ፣ ለዘላለምም አለ። ክብር ለእግዚአብሔር ይሁን። በዚህ አምልኮ ውስጥ እያለች ቀስ ብላ 10 ዓመት ነው ከኑኃሚን ከኦርፋና ከሩት ጋር የኖረችው። የሚገርም ነገር ነው። እያለቀሰች ግን አንድ ስራ ትሰራ ነበር። አንድ ቀን ጨረቃ፣ ሁለተኛ ቀን ፀሐይ፣ አንድ ቀን የካሞሽን አማልክት ከሩትና ከኦርፋ ውስጥ ጥርግርግርግርግርግ አርጋ አወጣች። ክብር ለእግዚአብሔር ይሁን። እያለቀሰች የሞዓባውያንን አማልክት ከውስጣቸው አውጥታ የዕብራውያንን አምላክ የኤልሻዳዩን Jehovah Jireh ን እርሱን እግዚአብሔርን በውስጣቸው ከተተች። አምላኳን ከተተችባቸው። እያለቀሱ ይቻላል እንዴ? እያዘኑ ይቻላል እንዴ? Woman of hope፣ ተስፋ የምታይ ሴት እያለቀሰች ትሰራለች። የምታለቅስበት የራሷ ነገር አለ። የራሷ ትግል አላት። ብዙ struggle የምታደርግባት ብዙ challenge አላት። ግን ተስፋን ታያለች። ግን እግዚአብሔርን ታያለች። እግዚአብሔር ይሄ ቀን ለእኔ አዲስ ነው ትላለች። ወገኖች፣ ዛሬን እንደ ቀላል ቀን እንዳታዩ። አንድ ቀን በህይወታችን ላይ አዲስ የሚሆንበት ቀን ይመጣል። አንድ ቀን ተነስታችሁ እግራችሁ መሬት ሲረግጥ እግዚአብሔርን ስለዛ ቀን አመስግኑ። እነዛ ቀኖች የሚቆረጡበት ቀን ይመጣል። ዛሬ ጌታ ሆይ ለምን አዲስ ቀን ተሰጠኝ? ክብር ለእግዚአብሔር ይሁን። ለምን አዲስ ቀን ተጨመረልኝ? ጌታ የተባረከ ይሁን። ይሄ ይሁን ጥያቄያችን፣ ይሄ ይሁን ጸሎታችን፣ ይሄ ይሁን አምልኳችን። ጌታ የተባረከ ይሁን።
አሜን።
እያዘኑ ይቻላል? አዎ ቻለች ኑኃሚን። እንዴ እስቲ በጣም fine የሆነ መስመር አምልኮ አለ። እዚህ ጋር የተዘበራረቀ ነገር አለ። እዚህ ጋር የሚያስለቅስ ነገር አለ፣ ግን አምልኮ አለ። እዚህ ጋር ልብ የሚሰብር ነገር አለ፣ ግን አምልኮ አለ። ለካ አምልኮ ከእግዚአብሔር ጋር የምንነካካበት ነገር ሁሉ ከምድር ነገራችን ጋር አይነካካም። ይቻላል። እያለቀሱ ጌታን ማምለክ ይቻላል። Challenge እያለ ጌታን ማምለክ ይቻላል። ጌታ የተባረከ ይሁን።
አሜን።
ከጥቂት ዓመት በኋላ ደግሞ ኑኃሚን ሌላ challenge ገጠማት። ሌላ challenge ገጠማት። ሁለት ወንዶች ልጆቿ ሞቱ። ቤት ውስጥ ያለ ወንድ በሙሉ ሞተ። ከባድ ነው። ታለቅሳለች እኮ፣ ኧረ እኔ ተውኝ፣ በቃ እኔ ማራ ነው ስሜ። የምን ኑኃሚን? ኑኃሚን ማለት ደስታ ነው። ኧረ የምን መራራ ነው እኮ የኔ ህይወቴ መራራ ነው። እንዲህ ነው የምትለው። ግን እግዚአብሔርን ደግሞ አምላኳ ነው። እዚህ ጋር እያለቀሱ እዚህ ጋር ጌታን ማምለክ ይቻላል። እዚህ ጋር challenge አለ፣ ግን ጌታን ማምለክ ይቻላል። እዚህ ጋር የሚያሳዝን መንገድ አለ፣ ግን እግዚአብሔርን ማምለክ አለ። ክብር ለእግዚአብሔር ይሁን።
አሜን።
በዚህ challenge ውስጥ ነበር የምታልፈው። ቀጠለች። ከነገ ዛሬ ጥለውኝ ይሄዳሉ ብላ ስታይ አይደለም፣ አልሄዱም። በጣም ይገርማል። አሉ አሉ አሉ። ኦርፋም ሩትም አሉ። አንድ ቀን፣ ሁለት ቀን፣ ወር፣ 2 ወር፣ መጽሐፍ ቅዱስ ምንም አይልም፣ ግን አብረዋት እንደቆዩ ብትኖር ብትቀጥል እዛው ሊቀጥሉ ይችላሉ። እሷ ናት ሰማች፣ breaking news ሰማች። ምን ሰማች? በቤትልሔም ይሁዳ እግዚአብሔር ምድሪቷን ጎበኘ፣ ረሃብ ጠፋ። ይህንን ሰማች። ይሄንን ጊዜ ሩት ለመሄድ ተነሳች። ሩት ለመሄድ ተነሳች። ተነስታ በሄደችበት ጊዜ እናንተ አለቻቸው፣ በጣም የሚገርም ነገር ነው የምትነግራቸው። እናንተ ወደ ሀገራችሁ፣ በቃ እኔ ወደ ሀገሬ፣ እናንተ እንደውም ትላቸዋለች። Clear የሆነ ነው የምትነግራቸው። በጣም ነው test የምታደርጋቸው። ወደ አማልክቶቻችሁ ወደ ዘመዶቻችሁ ሂዱ አለቻቸው። አንድ ሁለተኛ፣ እኔ ዛሬ እንኳን ልጅ ባረግዝ ለእናንተ ባል ለማድረስ አልችልም። ስለዚህ የኔና የእናንተ ዝምድና አማልክት አምላካችን አንድ አይደለም። ሁለተኛ ከዚህ በኋላ የኔ ልጅ ወልጄ አማት አንሆንም፣ ምንም ግንኙነት የለንም። ኦርፋ አሰበችው። አሰበችና አለች በቃ አይሆንም፣ ባል እንዴት ሳይገባ ይኖራል አለች። በቃ ኦርፋ ተመለሰች። ኑኃሚን ግን እቅጭ የሆነ ነገር ነገረች። አታስቸግሪኝ፣ አትጨቅጭቂ፣ እኔ አለች አምላክሽ አምላኬ፣ ህዝብሽ ህዝቤ አለቻት። ሃሌሉያ፣ ክብር ለእግዚአብሔር። ተስፋን የምታይ ሴት ነገን ታያለች። ኑኃሚንን፣ አሮጊቷን ኑኃሚንን አይደለም ያየችው። አሮጊቷን ኑኃሚን ያረጀችውን ይህ ሀዘን ያደቀቅ አይደለም፣ ህዝብ አየች። አምላክ ኑኃሚን ውስጥ የዕብራውያንን አምላክ አየች። ክብር ለእግዚአብሔር ይሁን። ኑኃሚን ውስጥ ህዝብ አየች። የእግዚአብሔርን ህዝብ አየች። ኑኃሚን ውስጥ የዕብራውያንን አምላክ አየች። በጣም የሚገርም ነው። ህዝብ ወገኖቼ በጣም አብራት ከመጣችው ከምድሯ ከሞዓብ አብረው ካደጉት አብረው ሌላው ቢቀር ካገቡ ጀምረው 10 ዓመት አብረው ከተቀመጠችበት ጓደኛዋ የልቧን ከምታጫውታት ከኦርፋ ጋር ተለያዩ። ተስፋን የሚያዩ ሴቶች በራሳቸው ዙሪያ ካሉ ሴቶች ይለያሉ። የእግዚአብሔርን እይታ የሚያዩ ሰዎች ዙሪያቸው ካለ ሰው ይለያሉ። ከዘር ይለያሉ። ዘር አይደለም፣ ሞዓባውያንን ትታ ከዘሯ ከትውልዷ ከማንነቷ ጥላ ነው የሄደችው። ተስፋን የምታይ ሴት ትለያለች። መንገዷ ይለያል። ጓደኛ የለ፣ ወዳጅ የለ፣ መንገዷ ይለያል። በቋንቋ፣ በአመለካከት፣ በእድሜ፣ በምን ምንም ጓደኛዋ ካልሆነች ከአንዲት አሮጊት ጋር ሄደች። እግዚአብሔር ዓላማ ሲገባን ተስፋ እናያለን። እግዚአብሔርን የምናይበትን ቦታ ነው የምንፈልገው። ተስፋን የምታይ ሴት፣ የእግዚአብሔርን ሐሳብ የምታይ ሴት she is a woman of hope። ተስፋን አየች። ተስፋዋ ደግሞ የዕብራውያን አምላክ ነው። ተስፋዋ ደግሞ የእግዚአብሔር ሕዝብ ነው። ይሄንን ያየችው። ስለ ባል አትጨቅጭቂ፣ ጥያቄ ባል አይደለም። እኔ ከአንቺ ጋር የምሄደው ባል አገኛለሁ ባል እኖራለሁ አይደለም። ከአንቺ ጋር የምሄድበት አንድ ግልጽ የሆነ አንድ ተስፋ አይቻለሁ። የዕብራውያንን አምላክ አይቻለሁ። ህዝብ አይቻለሁ። ምንድን ተስፋችሁ? ስራችሁ ተስፋችሁ የሆነባችሁ ሰዎች ትኖራላችሁ። ባሎቻችንን ተስፋ አድርገናቸው ይሆን? Expect እናደርግ ይሆን? ወገኖች ሙግት ውስጥ እንዳንገባ አደላችሁ። ሳናቀው ተስፋ የምናደርግበት የምንንጠላጠልበት ነገር እሱ ተስፋችን ነው። የተንጠለጠልንበት ሰው፣ የተንጠለጠልንበት bank account፣ የተንጠለጠልንበት አንድ ተስፋ የምናደርገው እግዚአብሔር ይጸየፈዋል። እግዚአብሔር ይጠላዋል። እግዚአብሔር ይጠላዋል። በፍጹም አይወደውም። እግዚአብሔር ዓላማ በሷ ላይ ያለ ሴት የእግዚአብሔር ተስፋን ታያለች።
ተስፋን ታያለች። ወገኖች፣ የምታልፉበት ነገር ሊኖራችሁ ይችላል። የእያንዳንዱ ሰው በጣም ብዙ ነገር፣ ብዙ challenge በህይወታችሁ፣ ግን ዛሬ challenge ላደርጋችሁ እፈልጋለሁ። በምንም አይነት ከኑኃሚንና ከሩት የበለጠ challenge ውስጥ አላለፋችሁም። ከነሱ ካለፉበት challenge ውስጥ አላለፋችሁ። ዛሬ እናንተ በቤቶቻችሁ ባሎቻችሁ አሉ፣ በቤቶቻችሁ ልጆቻችሁ አሉ፣ በቤቶቻችሁ አሉ። እነዚህ ግን አንድ ሰው አይደለም ሶስት ሰው አጥተው ነው መንገድ ላይ ሁሉ አስባቸው ነበር። ይህንን ቃል ሳጠና እንደ ወደዛ ሲሄዱ መንገድ ላይ ምን እያሰበች ይሆን እላለሁ። ወደ ሰው ምድር፣ በባዕድ ምድር። አንድ ቀን ጌታ ቢፈቅድ የሩትን መጽሐፍ ከእናንተ ጋር እጨርሳለሁ። በጣም በጣም የምወደው ክፍል፣ በጣም የሚገርም ነው። በዛ ምድር የሆነው በህይወቷ በጣም የሚያስደንቅ ነው ወገኖቼ። የእግዚአብሔርን ተስፋ የምታይ ሴት፣ እግዚአብሔር ተስፋዋ የሆነች ሴት፣ wow፣ መንገዷ ይለያል። Finished product ቷን የሩትን ስታዩት wow፣ እግዚአብሔር ያንን ነው ያየው። Finished product ኡን ስታዩት ሩት የዳዊት ዘር የክርስቶስ ኢየሱስ ዘር ውስጥ ነው። ሩትን ሲያይ እኮ በዚች በኑኃሚን ውስጥ ሩትን ሲያይ እግዚአብሔር finished product የኢየሱስ ክርስቶስ ግንድ ውስጥ፣ ሃሌሉያ! ለቅሶ የለውም እንዴ መንገዱ? ሀዘን የለውም እንዴ? Challenge የለውም እንዴ? አለው። Finished product ኡ ግን የተለየ ነው። ክብር ለእግዚአብሔር ይሁን። ያማረ ነው፣ የበለጠ ነው፣ የከበረ ነው፣ ወደ ከበረው የሚያደርስ ነው finished product ኡ። ጌታ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ሶስተኛ ታማኝ ሴት ነች። Faithful woman፣ ታማኝ ነች። እግዚአብሔር ዓላማ በላይዋ ላይ ያለች ሴት ታማኝ ነች። ምንድነው ታማኝነት? ምንድነው ታማኝነት ትሉኛላችሁ? እንግዲህ ታማኝነት ማቴዎስ 25:21 ላይ ራሄል እየታነቢልኛለሽ። ማቴዎስ 25:21 ላይ።
እሺ፣ ይሰማል ቃቁዬ?
ትሰሚያለሽ?
አዎ፣ 25:21 በጌታ ስም አነባለሁ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው።
አሜን። አይገርማችሁም? በአገልግሎታችን፣ በስብከቴ፣ በዝማሬ፣ በምኔ አይደለም። አንተ በጎ ታማኝ ባሪያ። እግዚአብሔር ሰውን የሚመዝነው በታማኝነት፣ በቤቷ ታማኝ፣ በግል ህይወቷ ታማኝ፣ በቤተሰቧ ታማኝ፣ በቤተክርስቲያን ታማኝ፣ በ society ው በማህበረሰብ ውስጥ ታማኝ። ጌታ good job ታማኝ ነው እንጂ wow ጥሩ ሰብከሻል አይደለም። ታማኝ ነሽ ወይ? በጎ ታማኝ ባሪያ እንጂ ጎበዝ ሰባኪ አይልም እግዚአብሔር። ጎበዝ ዘማሪ ነህ አይልም። ጎበዝ እንዲህ ነህ አደንቅሃለሁ ይጨበጨብልሃል አይልም። በጎ ታማኝ ባሪያ ነህ። ታማኝነት በማንኛውም የአገልግሎት መስካችን እግዚአብሔር የሚጠብቅብን እሱ ነው። ስለ አገልግሎታችን የሚጨበጨብልን ታማኝ ስንሆን ነው። እግዚአብሔር በሰጠን ቦታ ታማኝ ስንሆን ነው። የእግዚአብሔር ዓላማ ያላት ሴት ግን በእግዚአብሔር ፊት ታማኝ ነች። ክብር ለእግዚአብሔር። ታማኝ፣ faithful woman፣ ታማኝ ሴት ነች። በግል ህይወቷ ምን ማለት ነው? በግል ህይወቷ ከጌታ ጋር ያላት relationship። ይሄ እኮ ነገር እግዚአብሔር እንደዚሁ አላመጣውም። እናንተ እህቶቼ፣ ልጆቼ፣ ይሄ ነገር እንደዚሁ አይደለም የመጣው። ብዙዎቻችን የዕለት ኑሯችን መንፈሳዊ ነገራችን ሁሉ ቤተክርስቲያን ነው። ጸሎት ቤተክርስቲያን ነው። አምልኮ ቤተክርስቲያን ነው። አገልግሎት ቤተክርስቲያን ነው። በቤታችን የዕለት የግል ህይወት የጥሞና ጊዜ የለንም። Busy ነኝ፣ ስራ ግን አንቀርም። Busy ነኝ። በጣም ነው የሚገርመኝ። እግዚአብሔር እኮ ዘጋ አደረገና ቆይ እስቲ ልይሽ ልይህ በቃ ምንድን ነው ልያችሁ፣ one to one ልያችሁ። ይሄ ማለት ነው። ይሄ ጊዜ ከደበረን በፍጹም ከጌታ ጋር አልተነካካንም። ጌታና እኛ አልተነካካንም ወገኖች። It's serious። ልንቆምና ልናስብ ይገባል። የግል relationship ከጌታ ጋር ያለን፣ የግል የጸሎት ጊዜ አለን፣ ከቤታችን የተለየ በግል ከጌታ ጋር የምትገናኝበት የራስሽ የግል ጊዜ አለሽ። እሱ ማለት ነው። እንደሱ ከሆነ እግዚአብሔር ለሰጠሽ ህይወት ታማኝ ነሽ። በግል የእግዚአብሔር ቃል ታነቢያለሽ፣ በግል ቃሉን ታያለሽ፣ ይቅር ባይ ነሽ፣ ቃሉ ይወቅስሻል፣ ታማኝ ነሽ፣ በጊዜ ታማኝ ነሽ። ወገኖቼ ሰው ሁሉ አሁን social media ላይ ነው። እግዚአብሔር ከሰጠን ደቂቃው ስንት ሰዓት ነው ለእግዚአብሔር ጊዜ የምንሰጠው? ስንት ሰዓት ነው ፌስቡክ ላይ? ስንት ሰዓት ነው ኢንስታግራም ላይ? ስንት ሰዓት ነው ዩቲዩብ ላይ የምንቀመጠው? አንድ ጊዜ በጣም የሚገርም ነገር ገጠመኝ። አንድ አገልግሎት ላይ ሳገለግል አንድ ጥያቄ ጠየቀችኝ። ስለ እንትን እያየሁኝ አለችኝ፣ 169ኛው እንትን ሆኖ አለችኝ። እኔ የቲያትሩ ስም ነው የመሰለኝ፣ 169ኛ የሚባል የቲያትር ስም ነው የመሰለኝ። ለካ 169ኛ ክፍል ነው። እና 169ኙንም አይተሽዋል አልኳት። 169፣ በጌታ በኢየሱስ 169 ቲያትር 169 ክፍል ተከታትሎ መታየት ይቻላል? አሜሪካን ሀገር ልጆች ያለው ስራ የሚሰራ ሰው፣ አንቺማ በቃ 67ኛ መጽሐፍሽ ሆኗል አልኳት። ወገኖቼ social media ላይ ነን። Time ኣችን በጌታ እግዚአብሔር በሰጠሽ በ24 ሰዓት ውስጥ ታማኝ ነሽ። እሱ ማለት ነው ታማኝ ነሽ። ታማኝ ሴት በሰዓቷ ታማኝ ናት። በጌታ በሰጣት ጊዜ ታማኝ ናት። 24 ሰዓቷ ውስጥ ታማኝ ናት። በቤተሰቧ እንደዚህ ይላል አንደኛ ጴጥሮስ 3:5። ዘላለም አንብቢልኝ። አንደኛ ጴጥሮስ 3:5።
እሺ፣ ዜድ ለእኔ ሰጥታኛለች። እኔ ላንብብ ቃቁዬ?
አንብቢልኝ።
እሺ፣ ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ።
አሜን።
አሜን።
አይሁንላችሁ። ቀጥይልኝ። አንዷን ቀጥላ ያለችው አንድ ገበያ። አንደኛ ጴጥሮስ 3:5 ነው ያነበብሽልኝ።
Okay።
ስድስትንም ጨምሪልኝ።
ስድስት ነው የምጨምረው?
አዎ።
እንዲሁም ሳራ የሚለውን?
አዎ።
እንዲሁ ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ።
አሜን። ሃሌሉያ።
አሜን።
ለአብርሃም ጌታ ብላ የጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ ብሎ ጴጥሮስ ያችን የድሮዋን ሳራ ሄዶ ያነሳታል። እንደሷ ናችሁ። እግዚአብሔርን ተስፋ የሚያደርጉ ቅዱሳት ሴቶች ጋራ ነው ሳራ የምትቀመጠው። እግዚአብሔርን ተስፋ ከሚያደርጉ ቅዱሳን ሴቶች ጋራ ናት ሳራ ያለችው፣ ራሳቸውን አሳልፈው ከሚሰጡ። እና ምንድነው በዚህ የተነሳ ነው ስለ ሳራ ማጥናት የጀመርኩት። ለመጀመሪያ ጊዜ ጴጥሮስ ሲያነሳት እንደሷ ናችሁ ማናት ወደ ማለት የገባው። አንድ ነገር ብቻ ላንሳላችሁ ስለ ሳራ። ጌታ ሲፈቅድ ደግሞ ሌላ ጊዜ እናጠናለን። አንድ ነገር አነሳላችኋለሁ። ሳራ አብርሃምን ለማዳን ራሷን አሳልፋ ሰጠችው። እንዴት አድርጋ? ዘፍጥረት 12 11 16 አነባለሁኝ። ግብጽ ለመግባት ጥቂት ሲቀረው አብርሃም ሚስቱ ሳራን እንዲህ አላት፣ መቼም አንቺ ውብ ሴት መሆንሽ አውቃለሁ። ግብፃውያን አንቺን በሚያዩበት ጊዜ ይህቺ ሚስቱ ናት ብለው እኔን ይገላሉ፣ አንቺ ግን ይተውሻል። ስለዚህ ላንቺ ሲሉ እንዲንከባከቡኝ ህይወቴ እንድትተርፍ እህቱ ነኝ በይ። አብርሃምም በግብፅ አገር እንደደረሰ ግብፃውያን ሶራ እጅግ ውብ ሴት እንደሆነች አዩ። የፈርዖንም ሹማምንት ባዩአት ጊዜ ለፈርዖን አድንቀው ነገሩት፣ ወደ ቤተ መንግስትም ወሰዷት። Wow! በጣም ነው የሚያስፈራው ወገኖች። እንዴ እንደው የሳራና የአብርሃም ሰርጋችሁ ይሁን ሲሉ አልወድም። እኔ እንደ ክርስቶስ ኢየሱስና እንደ ቤተክርስቲያን ያለ ሙሽራ ራሱን አሳልፎ የሚሰጥ አብርሃም በቃ እኔን ከሚገሉ አንቺ ከአንድ stranger ጋር ሄደሽ እደሪ አላት። በቃ በጣም በህይወቴ የምፈራው የሚያስደነግጠኝም ነገር እንዲህ አይነት ነገር ነው። Rape መደረግ ነው። በቃ ለእኔ ይሄ rape ነው የተደረገችው፣ voluntarily rape ነው የተደረገችው። እና ሄደች፣ አንተን ከሚገሉ አለች እሄዳለሁ። Wow! ጥቁር ይሁን ነጭ ይሁን ምን ይሁን አታውቅም። ፈርዖን ምን አይነት እንደሆነ አታውቅም። ከተማቸው ገብታለች፣ ስለ ፈርዖን ሰምታለች። ግን በወታደር ታጅባ ገባች። እግዚአብሔር ጣልቃ ገባ እና አስጣላት። ወደዛ detail ውስጥ አልገባም፣ ግን አስጣላት። በቃ እግዚአብሔር አስጣላት። ፈርዖን በግብፅ ምድር እግዚአብሔር ፈርዖን ሳራን ወደ ቤቱ ከማስገባቱ የተነሳ በግብፅ ምድር እግዚአብሔር በመቅሰፍት መታቸው ይላል። በውስጧ ያለውን ጽድቅ እግዚአብሔር አየ። እግዚአብሔር አየ ከሳራ ጽድቅሽ በጣም የሚገርም ነገር ይላል። መታ ይላል። ከዛ በሚገርም መንገድ እግዚአብሔር አስለቀቃት። ከዛ ምንድነው መታ እንደገና ጌታዬ ብላ መገዛት ጀመረች። እሱን ነው ሐዋርያ ጳውሎስ የሚነግረን፣ ሐዋርያ ጴጥሮስ የሚያነሳው እሱን ነው። እግዚአብሔርን ተስፋ የሚያደርጉ ቅዱሳት ሴቶች ሳራ እንደታዘዘችለት ለአብርሃም ጌታ ብላ የጠራችው ስለሚወዳት አይደለም፣ ስለሚንከባከባት አይደለም፣ ለ Valentine flower ስለሚሰጣት አይደለም፣ አበባ ስለሚሰጣት አይደለም፣ ለክርስቶስ ስጦታ ለ Christmas ስጦታ ስለሚሰጣት አይደለም። ራሷን አሳልፋ እየሰጠች ግን ጌታዬ ብላ ትጠራው ነበር፣ ትገዛለት ነበር። Wow! እንደሷ ናችሁ እንዴ? ስንት ሰው ነው Valentine አበባ አልሰጠኝ ብሎ የሚጣላ፣ ልደቴን አላከበርክም ብሎ የሚጣላ፣ anniversary ያችንን ረሳኸው ብሎ ስንት ሰው ይጣላል። አንድ ነገር ትዝ አለኝ። አንድ ጊዜ አዲስ ከኢትዮጵያ የመጣ ወንድም ነውና ተጋጩና ስናነጋግራቸው እንደዚህ አለ፣ እንዴ በቃ Valentine እንደዚህ አለ ማለት እኔ የማውቀው አለ የአድዋ የድል በዓል ሚያዝያ 23 ይሄንን ነው የማውቀው፣ list አድርጋ ትስጠኝ በቃ እኔ አላውቀውም አለን። ወገኖቼ በጣም በብዙ ነገር ራሳችንን አውርደነዋል። ታማኝ ሴት ራሷን ሰጥታ ነው ታማኝነቷን የምትገልጠው፣ ተደርጎላት አይደለም። ታማኝነት ለሌላው የሚደረግ ነው። ክብር ለእግዚአብሔር ይሁን።
አሜን።
ሳራ ከአብርሃም ጋር መታ እንደገና ጌታዬ ብላ ቀጠለች። አንድ ቀን አይደለም፣ ሁለተኛ ጊዜ ደግሞ ዘፍጥረት 20:1-2 አነብላችኋለሁ። አብርሃም ከዚያ ተነስቶ ወደ ኔጌብ አካባቢ ሄደ፣ በቃዴስ በሱር መካከል ሰፈረ። ለጥቂት ጊዜም በጌራራ ተቀመጠ። በዚያም አብርሃም ሚስቱን ሶራን እህቴ ናት ይል ነበር። ስለዚህ የጌራራ ንጉስ አቤሜሌክ መልእክተኛ ልኮ ሳራን ወሰዳት። ሁለተኛ ጊዜ። አይገርምም? ሰው ከመጀመሪያው አይደነግጥም? እግዚአብሔር ያኔ ጣልቃ ገብቷል፣ ይሄ እግዚአብሔር የሚጠላው ነገር ነው፣ በቃ እግዚአብሔር ይጠብቀናል አላለም አብርሃም። ኧረ አድኝኝ አሁንም ሄደች። እግዚአብሔር አሁንም አልጋ ላይ ወጥታ፣ የአቤሜሌክ ደግሞ በጣም ይገርማል። አልጋ ላይ ወጥታ ነው እኮ እንደ ሙት ሆነ ይላል። ልንገራችሁ በጣም ግልጽ አድርጌ፣ እንደ ሙት ሆነ ማለት አቤሜሌክ ከሳራ ጋር መተኛት አልቻለም። Sexually ሊገናኛት አልቻለም። Erection አልነበረውም። የወንድ ብልቱ አይነሳንም ነበር። That's what happened። ዝም ብለን እንዳናልፈው ትክክሉ የሆነው በቃ ሊተኛ ሲወጣ መተኛት አልቻለም። እግዚአብሔር ተናገረው። እኔ ነኝ እንዲህ አረኩሃል። ደነገጠ። እግዚአብሔር አልጋ ውስጥ ገብቶ ከአልጋ ውስጥ አወጣት። ክብር ለእግዚአብሔር ይሁን። ወገኖች እንዲህ ነው ከመንጋጋው እግዚአብሔር እያላቀቀ እግዚአብሔር መታደገ። ራስሽን አሳልፈሽ በሰጠሽ ጊዜ እግዚአብሔር እንዲህ ነው እያከበረ የሚያነሳሽ፣ ከወደቅሽበት የሚያነሳሽ።
ከተጣልሽበት፣ ከተገፋሽበት እግዚአብሔር የሚያነሳሽ። የሚገርም ነው። በጣም የሚገርመኝ ነው። የሳራ ነገር ይገርመኛል። ራሷን አሳልፋ የሰጠችበት ነገር ይገርመኛል ወገኖቼ። ከዛ በኋላ መታ ጌታ ሆይ ጌታ ጌታዬ ብላ መገዛት ጀመረች። በጣም የሚገርም ነው። በዚህ ሁሉ ውስጥ የሳራና የአብርሃም የዘመናት ጥያቄ አለ። የ25 ዓመት ጥያቄ አለ። ይሄን ጥያቄ ተሸክመው ነው ይህ ሁሉ ነገር በህይወታቸው የሚሆነው። እግዚአብሔር እሰጣችኋለሁ እባርካችኋለሁ ብሎ ያላቸው የተስፋ ቃል አለ። ዘር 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 ይሄ ሊወርሰን ነው፣ የኤሌዘር ልጅ ሊወርሰን ነው ብለው የተቸገሩበት ነገር አንድ ነገር አለ። ልጅ እግዚአብሔር የሚፈልጋቸው ለብዙ፣ እነሱ የሚሟገቱት ለአንድ። እግዚአብሔር የብዙዎች አባት። ወገኖቼ እንደው በዚህ አካባቢ በዚህ ውስጥ ልጅ የሌላችሁ ሰዎች አላችሁ? ኧረ እግዚአብሔር አንድ አይደለም ጥያቄው። እግዚአብሔር የብዙዎች ልትሆኑ ነው እግዚአብሔር የጠራችሁ። እግዚአብሔር ለብዙዎች እንድትሆኑ ለአንድ አይደለም። እንደ አንድ ዘር ወልጄ አትበሉ። እግዚአብሔር ለብዙዎች የብዙዎች እናት ሊያደርግ እግዚአብሔር ጠርቷችኋል።
አሜን።
ያደክማል። ይሄኛው አካሄድ በጣም ያደክማል። በጣም። እና እግዚአብሔር በጣም የሚገርም ነገር ሆነ። የ25 ዓመት ጥያቄ፣ የ25 ዓመት ደጅ የጠኑበት ጉዳይ ይሄንን ፈተና ስታልፍ፣ ይሄንን ፈተና ስታልፍ፣ በቤቷ ውስጥ ይሄን ፈተና ስታልፍ እግዚአብሔር መጣ ወደሷ። ዘፍጥረት 21 ላይ ልውሰዳችሁ። ልክ ይሄን ሁለቱን ፈተና ካለፈች በኋላ እግዚአብሔር መጣ። እግዚአብሔር ዘፍጥረት 21:1 ላይ እግዚአብሔር በተናገረው መሰረት ሳራን አሰባት ይላል። የገባውንም ተስፋ ፈጸመላት። ሳራ ጸነሰች ይላል። ልክ እግዚአብሔር ባለው ጊዜ ለአብርሃም ወንድ ልጅ ወለደችለት። ሳራ የወለደችለት ልጅ ስሙን ይስሐቅ። Wow! Finished product። እግዚአብሔር ይሄንን ፕሮጀክት፣ እግዚአብሔር ይሄን product ነው ያየው፣ ያለቀውን finished የሆነውን ነው ያየው። ታማኝ ሴት finished product ታያለች። በቤቷ ውስጥ ራሷን አሳልፎ ለመስጠት የእግዚአብሔርን ዓላማ ታያለች። በቤታችሁ ውስጥ ታማኝ ናችሁ ወይስ ዛሬም ዛሬም እንዲህ አላረገልኝም፣ ዛሬም እንዲህ አልሆነልኝም ነው? ሐዋርያ ጴጥሮስ እግዚአብሔርን ተስፋ የሚያደርጉ ሴቶች፣ ቅዱሳን ሴቶች የሚላቸው ራሳቸውን የሚሰጡ ናቸው። ራሳቸውን ሰጥተው የሚገዙ ሴቶች ናቸው። ወገኖቼ ታማኝ ሴት ለቤተሰቧ ለህይወቷ ታማኝ ነች። በቤተ ክርስቲያን ታማኝ ነች። በቅዱሳን መካከል በምትኖረው ታማኝ ነች። በቤተ ክርስቲያን ታማኝ እህቶች ያብዛልን።
አሜን።
ታማኝ ወገኖቼ፣ ታማኝ፣ በሁሉ ነገር ታማኝ፣ እግዚአብሔር ባስቀመጣቸው ስፍራ ታማኝ። Fault finder ሳንሆን ቤተክርስቲያን ውስጥ ስህተት ዝም ብለው የሚያወጡ ሰዎች አሉ። በቃ ይሄ እንዲህ አልተደረገም፣ ይሄ እንዲህ አልተሰራ፣ ብትሰጧቸው የማይሰሩ ነገር ግን የሚያወሩ ብዙ ሰዎች አሉ። በኢየሱስ ክርስቶስ ስም ከዛ ነፃ ያርጋችሁ እናንተ።
አሜን።
የምታወሩ ሳትሆኑ የምትሰሩ እግዚአብሔር ያርጋችሁ። በቤተክርስቲያን ታማኝ ያርጋችሁ። ለቤተክርስቲያናችሁ እግዚአብሔር ታማኝ ያድርጋችሁ። አንዲት ሴት አሳያችሁና ወገኖቼ ከዛ ጨርሳለሁ። በዚህ ይቅርታ ሐዋርያት ስራ ላይ ነው ያለው። ላንብብላችሁ ሰዓት እንዳያልፍ እንዳታገላብጡ። በዚህ ጊዜ ከእስክንድሪያ ተወላጅ የሆነው አጵሎስ የሚባል አንድ አይሁዳዊ ወደ ኤፌሶን መጣ። እርሱም የተማረና ቅዱሳት መጽሐፍን ጠንቅቆ የሚያውቅ ሰው ነበረ። ይህ ሰው የጌታን መንገድ የተማረ፣ ስለ ኢየሱስም በትክክል የሚናገርና በመንፈስ እየተቃጠለ የሚያስተምር ነበር። ይሁን እንጂ እርሱ የሚያውቀው የዮሐንስን ጥምቀት ብቻ ነበር። እርሱም በምኩራብ በድፍረት ይናገር ጀመር። ጵርስቅላና አቂላ በሰሙት ጊዜ ወደ ቤታቸው ወስደው የእግዚአብሔርን መንገድ ይበልጥ አስተካክለው አስረዱት። በጣም የሚገርም ነው። ፕሮግራም ሊካፈሉ church ነው ሊያመልኩ ነው የሄዱት አቂላና ጵርስቅላ። አጵሎስ ይሰብካል። አጵሎስ ይሰብካል። እንደ ማንኛውም ሰባኪ church ሄደው ነው የሚያዩት። ወደ ኤፌሶን ከመጡ በኋላ ሲሰብኩ አንድ ነገር አዩ። ስህተት ትምህርት ሰሙ። ስህተት ትምህርት እየተቃጠለ ነው የሚሰብከው።
እየተቃጠለ እየተወራጨ ነው፣ ወጣት ነው፣ ይሰብካል። ሲሰብክ ግን የሚሰብከው ይሄድ ይሄድና እስከ ኢየሱስ ክርስቶስ ጥምቀት ድረስ፣ ከዛ በኋላ አይናገር፣ እስከ ዮሐንስ ጥምቀት ድረስ ይናገራል። ከዛ በኋላ አይናገርም፣ ይቆማል። የጌታ ኢየሱስ ክርስቶስ ትልቁ አገልግሎቱ ብዙ የተገለጠው ከዛ በኋላ ነው። ግማሽ ነገር ነው ስለ ጌታ የሚያውቀው። እና ይሄ ሰውዬ ስህተት ትምህርት ብለው አላሉትም። Positive ነገሩን አይተዋል። የተሳሳተበትን ቦታ አይተዋል። ግን መልካም ደግሞ ያደረገውን አይተዋል። ወገኖቼ፣ በቤተ ክርስቲያን ውስጥ መልካም ስራ አለ፣ ስህተት ሊኖር ይችላል። በህይወታችን ውስጥ መልካም ስራ አለ፣ ስህተት ሊኖርም ይችላል። Nobody ኢየሱስ ክርስቶስ እስኪመጣ ድረስ ማንም ሰው perfect የለም። Perfection አንጠብቅ። እነዚህ ግን perfection ትክክል ያልሆነ ነገር ግን ሲያዩ በጣም የሚገርሙ ሰዎች ነው። ቤታቸው እራት ጋበዙት። እራት ጋብዘው ይዘውት ሄዱ። ዛሬ እኛ ቤት ነው የምታድረው አሉት። ሃሌሉያ! ሄደው ቁጭ አድርገው ገለጡለት ይላል። አብልተው አጠጥተው እግሩን አጥበው የሰበከው ስብከት በጣም የሚገርም ነው። ጌታ ይባርክ ስለ አገልግሎት፣ ይችን ጨምርባት አሉና ከዮሐንስ ጥምቀት በኋላ ስላለው ስለ ክርስቶስ ኢየሱስ ህይወትና መንገድ አስተማሩት። በጣም ይገርማችኋል። ስለ አጵሎስ ወደኋላ ሄዳችሁ ቀጥላችሁ ስታዩ ከቀደመው በበለጠ ጸጋው ተገለጠ ይላል። ሃሌሉያ! ጓዳችን ታማኝ ሴት በቤተ ክርስቲያን ስህተትን የምታርም፣ ወደ ጓዳዋ ስህተተኛውን ጥፋተኛውን ወደምታቅፍ፣ ወደ ጓዳዋ አስገብታ የምታስተካክል፣ ጣት የምትጠቁም አይደለች፣ የምታወራ አይደለች፣ የምትረብሽ አይደለች። ወደ ጓዳዋ ስህተትን ይዛ የምትገባ፣ ተከሳሹን ይዛ የምትገባ፣ ስህተተኛውን ይዛ የምትገባ፣ የምታቅፍ፣ የምታድናት፣ ዓላማዋን የምታቅ ታማኝ ሴት በቤተ ክርስቲያን እግዚአብሔር ታማኝ ያርጋችሁ፣ ታማኝ ያድርጋችሁ። እግዚአብሔር ለተቀመጣችሁበት ቦታ ታማኝ ያድርጋችሁ። ለሰው አይደለም፣ ታማኝ የምትሆኑት ለእግዚአብሔር ነው። እግዚአብሔር ላስቀመጠን ቦታ ከማንም ሰው ጋር ሳናያይዘው በእግዚአብሔር ፊት ታማኝ ነው። ክብር ለእግዚአብሔር ይሁን። በማህበር ውስጥ፣ በምንኖርበት ማህበረሰብ፣ በምንኖረው society ውስጥ፣ በህዝባችን መካከል ክርስቶስ ኢየሱስን እንዳንሸፍንባቸው እንጠንቀቅ። ዛሬ ለመመስከር በጣም ጉልበት አጥተናል። ለአካባቢያችን ብርሃን አይደለንም። ሰዎች ይፈልጉናል፣ ሚስጥር ያወሩናል፣ ችግራቸውን ያወሩናል። የማያምኑ ሰዎች ከራቁን ችግር አለን። አሁን ጥሩ ነው quarantine እያለን ራሳችንን ጌታ እንዲያሳየን። ወገኖቼ፣ ቤቷ ለአካባቢው ይሸታል። ኢየሱስ ኢየሱስን ቤቷ ይሸታል። ታማኝ ሴት ለአካባቢዋ ታማኝ ነው። ሰውን በዘሩ አይደለም፣ ሰውን በሰውነቱ፣ ሰውን በእምነቱ አይደለም፣ ጴንጤ ስላልሆነ አይደለም። ሰውን በሰውነቱ ትቀበላለች። ሰውን በሰውነቱ ታከብራለች። ቤቷ ክፍት ነው፣ ለሰው ክፍት ነው። የተራበ ይበላል፣ ያጣ ወደ እሷ ይቀርባል። ሰውን በሰውነቱ ታያለች። ወገኖቼ፣ ኢየሱስ ክርስቶስን ብርሃን ሆና ታሳያለች። አንድ ቃል አነብና በዚህ እጨርሳለሁ። ጊዜ ወስጃለሁ፣ ይቅርታ። ሁለተኛ ቆሮንጦስ 3:3 ሐዋርያ ጳውሎስ እንደዚህ ይላል፣ እናንተ በቀለም ሳይሆን በሕያው እግዚአብሔር መንፈስ በድንጋይ ጽላት ላይ ሳይሆን በሰው ልብ ጽላት ላይ የተጻፋችሁና በእኛ የተገለገላችሁ የክርስቶስ ግልጽ ደብዳቤ ናችሁ ይላል። በቃ በዚህ እባርካችኋለሁ። የክርስቶስ ግልጽ ደብዳቤ ያድርጋችሁ። ሁሉ የሚያነበው፣ ግልጽ ደብዳቤ ማለት ሁሉ የሚያነበው፣ የሚያምን የሚያነበው፣ የማያምን የሚያነበው፣ ሙስሊም የሚያነበው፣ ኦርቶዶክስ የሚያነበው፣ ሁሉ የሚያነባችሁ የክርስቶስ ግልጽ ደብዳቤ ያድርጋችሁ። ጌታ ኢየሱስ ይባርካችሁ።
አሜን።
ጨርሻለሁ። የተባረኩ። ጊዜ ወስጃለሁ፣ ይቅርታ።
አሜን አሜን። ሃሌሉያ ሃሌሉያ። ጌታ ኢየሱስ ይባርክሽ ቃቁዬ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ቴዲዬ፣ I think አንዴ ሁሉንም unmute ብታረጊና ድምጻቸውን አንዴ መስማት ብትችል።
ጸልይ ብላሻለች ራሄሊ።
Oh okay፣ አልሰማኋትም። እሺ እሺ። ሃሌሉያ ሃሌሉያ። እግዚአብሔር የዘላለም አምላክ እጅግ አድርገን እናመሰግንሃለን። ሃሌሉያ።
አባት ሆይ ድምፅህን ስላሰማህን፣ ቃልህን ስለላክልን፣ ስለተናገርከን አባት ሆይ አንተ ለእያንዳንዳችን እየመጠንክ በልክ በልካችን ስለሰጠህን ጌታ ሆይ እናመሰግንሃለን። እግዚአብሔር ሆይ እንደተናገርከን ደግሞ value system ኣችንን እንድናስተካክል ጌታ ሆይ በፊትህ ታማኝ እንድንሆን እግዚአብሔር ሆይ እያብራራህ መንፈስ ቅዱስ እንደሚያስፈልገን በሰጠህን በተናገርከን ጉዳይ ላይ ጌታ ሆይ ተግተን እንድንሰራ በዚህ ሰዓት ጌታ ሆይ ለሁላችን ጸጋህን እንድትሰጠን እንጸልያለን። እግዚአብሔር ሆይ ደግሞ እህታችን እንድታገለግለን ስለረዳሃት፣ ቃልህን ስለሰጠሃት፣ ጥበብን ስለሰጠሃት እግዚአብሔር ሆይ ሁሉን ያደረግክ አንተ ነህ። ስለዚህ እጅግ አድርገን እናመሰግንሃለን። ጌታ ሆይ ደግሞ አሁን የሚቀጥለው የጥያቄና መልስ ጊዜ እግዚአብሔር ሆይ የተባረከ ስለሚሆን እኛም እህቶች ጌታ ሆይ መጠየቅ ያለብንን በግልጽነት እንድንጠይቅ እግዚአብሔር ሆይ መልስንም ደግሞ አንተ በአንደበቷ እንድታስቀምጥ ይኸው ጊዜውን መልሰን ለአንተ ሰጠን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን።
አሜን።
ሃሌሉያ።
እሺ ራሄል።
አይ በቃ ወይ መጨረሻ ላይ እናደርገዋለን። ቀጥታ I think ወደ ጥያቄ እንሂድ። ቃቁዬ ጌታ ኢየሱስ ይባርክሽ። በድጋሚ በጣም ነው የምናመሰግነው። ገና ብዙ ቀን የምናላመጠውን የእግዚአብሔር ቃል ነው የሰጠሽን። እግዚአብሔር የተመሰገነ ይሁን። አሁን ከዚህ ቀጥሎ እንደተነጋገርነው ጥያቄ መጠየቅ የምትፈልጉ ሰዎች opportunity መስጠት እንፈልጋለን። በ Zoom ያላችሁ በ Zoom፣ በስልክ ያላችሁ ደግሞ ወደ እኔ text ብታደርጉልኝ ጥያቄ አለኝ ብላችሁ opportunity ውን እንሰጣችኋለን ማለት ነው። አሁን ጥያቄ ስለ ልጆች ቢሆን ስለ ትዳር ቢሆን anything መጠየቅ የምትፈልጉትን የምንጠይቅበት ጊዜ ነው። ጌታ ይባርካችሁ። በ Zoom ያላችሁ እጅ ማውጣት ትችላላችሁ። በስልክ ላይ ደግሞ ያላችሁ ወደ እኔ text ማድረግ ትችላላችሁ።
እሺ ውቢት ጥያቄ አላት። ተከፍተሻል ውቢት።
እሺ ሰላም ወገኖች እንዴት ናችሁ? እህት ቃቁ ቃቁ ነው
ቃቁ ነው።
ቃቁ እግዚአብሔር አብዝቶ ይባርክሽ። የሚገርም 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 ትምህርት ነው። በጣም አንጀት ውስጥ የሚገባ note እየወሰድኩ ነበር በምታስተምሪበት ጊዜ። በጣም ደስ የሚል ትምህርት ነው እና እኔ usually ice ለመስበር ነው ደፋር ስለሆንኩኝ ጥያቄ ለሚጠይቁ ሰዎች መንደርደሪያ ነው፣ ጸጥ ስላለ ነው እንጂ መልሱን አውቀዋለሁኝ። ግን አንቺም ደግሞ በተለይ low ይለኛል እንትኔ ባትሪዬ
ይሰማል ይሰማል።
ብትጨምሪልኝ ለሁላችንም መልስ ሊሆን ይችላል። እኔ ወንድ ልጅ ነው ያለኝ እና አሁን ከሚገርመኝ ታሪክ ውስጥ ሩት አማኝ አልነበረችም። ከዘሯ የተለየ ጣዖት ከሚያመልኩ ወገኖች ሆና እንግዲህ ወንድ ልጅ ስላለኝ ነው ብያለሁ። አሁን ሚስት በመፈለግ ላይ ነው ያለው እና ሁልጊዜ የምነግረው ምንድን ነው ምንም ምንም ትሁን ብቻ እግዚአብሔርን የምታምን እላለሁኝ። እና አንዳንዴ እንደዛ ማለቴ wrong ይሆን እንዴ? ምክንያቱ እሱን ብላ የምትመጣ አምላክህ አምላኬ ነው የምትለው ብትኖርስ እኔ በሱስ እንደምትድን በጣም በቃ guilt ይሰማኛል። As a Christian ማንንም judge ማድረግ የለብኝም እያልኩ ይሄ fight የማደርገው ነገር ነው እና እንደዛ ማለቴ ትክክል ነው ትክክል አይደለም? እንዴት ምን ትረጅኛለሽ እዚህ ላይ? I mean እንዴት አድርገሽ እንደምትመልሽልኝ አላውቅም። እስቲ በእግዚአብሔር በረዳሽ መጠን መልሽልኝ። አንድ ሴት ፈረንጅ ሴት ቢያጭ፣ እግዚአብሔርን የማታውቅ ብትሆን፣ ከዛ ደግሞ እሱ እግዚአብሔርን እንዴት እንደሚያመልክ አይታ ወደ እግዚአብሔር ብትመጣስ፣ በሱ መዳን የምትችልስ ብትሆን፣ አበሻም ሆና እኮ ኦርቶዶክስ ነን
Mute ነሽ።
እውነተኛ እግዚአብሔርን የማያውቁ ብዙ ሴቶች አሉ እና ግራ ግብት ያለኝ ነኝ። በቃ ምንድን ነው፣ እንዴት አድርጌስ ነው ምጸልየው? Wrong እንዳልሆን እፈራለሁ። በቃ እንደው ለእግዚአብሔር አሳልፌ ሰጥቻለሁ። እስቲ ምን ትመክሪናለሽ?
ጥሩ ጥያቄ ነው። እንኳን አነሳሽው። ምናልባት ለብዙዎች የሚሆን መልስ ሊሆን ስለሚችል ማለት ነው። መቼም ይሄ በጣም የተገለጠ ነው። የሚያምን ከማያምን ጋር ምን ህብረት አለው ይላል የእግዚአብሔር ቃል። የሚያምን ከማያምን ጋር ምን ህብረት አለው? ስለዚህ የሚያምን ሰው አማኝ ከሆነ ከማታምን ጋር ምን ህብረት አለው? ህብረት ሊኖረው አይችልም። ስለዚህ የሚያምን ወንድ፣ የሚያምን ልጅሽ የማታምን ሰው አግብቶ እንድታምን እንዲያደርግ ነው የምትጸልይው አሁን አንቺ ያለሽው። በዚህ ነገር ጀጅ አላረግም። በጣም ጀጅ አርጊ። ይሄ የተገለጠ ነው። አንቺ ሳትሆኚ ቃሉ ጀጅ ያደርገዋል። ቃሉ ምን ይላል መሰለሽ? የሚያምን ከማያምን ጋር ምን ህብረት አለው? ልጆቻችንን እንወዳቸዋለን። ግን አንድ ነገር ልንገራችሁ፣ ልጆቻችንን ስለምንወድ ቃሉን twist እንዳናረገው። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል እውነት ነው። ልጄን እወደዋለሁ። የእግዚአብሔርን ቃል እውነት አስተምረዋለሁ፣ እነግረዋለሁ። የሚያምን ከማያምን ጋር ህብረት ሊያደርግ አይገባውም ብዬ እለዋለሁ። አልፎ በፈቃዱ ሄዶ የማታምን ሴት ቢያገባ ልጄን እጠለዋለሁ ማለት ግን አይደለም። እጸልይለታለሁ። ትክክል መንገድ ግን አይደለም እለዋለሁ። በቃ ትክክል መንገድ አይደለም፣ ዋጋ ትከፍላለህ ብዬ እነግረዋለሁ። ይሄንን እነግረዋለሁ። ልጄን አልጠላውም፣ እጸልይለታለሁ። ትክክሉ ግን ልጄን ከስር ጀምሮ የሚያምን ሊያገባ የሚገባው የሚያምን ከማያምን ጋር ህብረት ሊያደርግም አይገባውም። ይሄን ደግሞ ከስር ጀምሮ ማለት ትልቅ ሆኖ አይደለም ይሄንን የምናስተምራቸው፣ ከልጅነታቸው ጀምሮ የእግዚአብሔርን ቃል እናስተምራቸዋለን። የእግዚአብሔር ቃል ትዳር ምን እንደሆነ ከህፃንነት ጀምሮ ነው ስለ ትዳር ልጆቻችንን የምናስተምረው። ስለ ትዳር ያስተማርናቸው እንደሆነ አዲስ አይደለም ለነሱ። እኔ ልጆቼን ባሳደግኩበት ዘመን፣ ይሄው ዘላለም እያለች፣ በእኛ ዘመን፣ እኛ እነሱን ባሳደግንበት ዘመን እንዲህ አይነት የልጆች ministry፣ የልጆች እንዲህ የሚባል ነገር የለም። ስለ ልጆች Sunday school የለም። Church ይዘናቸው መጥተን Sunday school የሚባል የለም። ከኛ ጋር ቁጭ ብለው ነው 3 ሰዓት 4 ሰዓት ቁጭ ብለው ነው ልጆቻችን ወደ church ከ church የሚመለሱት። Sunday school የሚባል የለም። ለ Christmas የልጆች ፕሮግራም ይዘጋጃል። ይሄ የሚሰራው church ውስጥ አይደለም። ልጆቻችንን ስለ ትዳር ትክክለኛውን አመለካከት picture ሊያገኙ የሚችሉት ቤታችን ውስጥ ነው። ስለዚህ ነው የመጀመሪያው ቤተክርስቲያን ቤታችን ነው። የመጀመሪያው አምልኮ ቤታችን ነው። የመጀመሪያው የሚያምን የማያምን ሊያገባ እንደማይገባ የምናስተምራቸው ቤታችን ውስጥ ነው። ገና ህፃን ሆኖ ነው። ይሄ መረዳት ሲገባ ነው። 11 ሲሆኑ፣ 12 ሲሆኑ፣ 13 ሲሆኑ ይሄ መረዳት እያደገ ይመጣል እንጂ እየጠፋ አይመጣም። ስለዚህ ይሄንን አልፎ፣ ይሄንን የእግዚአብሔር ቃል አልፎ ቢያገባ consequence አለው። ይሄንን እንነግረዋለን። የሊያን ሊገጥመው የሚችለውን negative consequence እንናገራለን። ልጃችንን ግን እንጠላዋለን ማለት አይደለም። እንጸልይለታለን፣ እንወደዋለን፣ እንደግፈዋለን። መንገዱ ግን ትክክል እንዳልሆነ ግን የኃጢአት መንገድ እንደሆነ ግን ልንናገር ያስፈልጋል ብዬ አስባለሁ።
እሺ ቃቁዬ፣ ጌታ ኢየሱስ ይባርክሽ። እኔ አንድ ጥያቄ በዚህ መጠየቅ የምፈልገው ቃቁዬ፣ ከዚህ በፊት ያው እንግዲህ እናንተ የጋብቻ አማካሪ ናችሁ፣ ዶክተር ሙላቱንም ጠይቀን እናውቃለን the same ጥያቄ፣ ግን በተለያየ አንድ field ይሁን እንጂ በተለያየ ነገር ስለምታገለግሉ ከ experience ም እንደው የተለየ ነገር መልስ ካለ ለመስማት ነው። እና ምንድን ነው አሁን ወንድም ባሎቻችን ቤት ውስጥ ብዙ ነገር ስራ ባያግዙን ወይም ደግሞ እኛ ይሄ የነሱ ኃላፊነት ነው ብለን የምንለውን ነገር ሳይወጡ ቢቀሩ እኛ እህቶች እንዴት አድርገን በፍቅር ያንን ነገር position ኣቸውን እንዲይዙ፣ እኛ እንደምንፈልገው እንዲያግዙን፣ ማለት የኛም በዝቶ ሳይሆን አለ አይደል አግባብ በሆነ መልኩ ወደዛ ማምጣት የምንችልበት መንገዶች እንዴት ናቸው? እንደ practical የሆኑ ነገሮችን ልትመክሪን የምትችይው ነገር ካለ።
ይሰማል?
አዎ፣ ትሰሚያለሽ።
በጣም ጥሩ ጥያቄ ነው ያነሳሽው ራሄልዬ። የበጣም የብዙዎቻችን የብዙ ቤት የብዙ ሰው challenge ነው ይሄ። የኛ ማለት እኛ ያሳደግናቸው ልጆች፣ የኛ society፣ የእናንተ ባሎች ማለት ነው ያደጉበት society ወንድ በጣም ብዙ በብዙ ስራ ሲጠላለፍ አይደለም። ምናልባት እዚህ ሀገር ተወልደው ያደጉት ለነሱ ከስር ጀምሮ የእናንተ ልጆች ሲያይዱ ይህን ሲያዩ ስለሚያድጉ ሊቀላቸው ይችላል። ከኢትዮጵያ ለሚመጣ ግን፣ ከኤርትራ ለሚመጣ ወንድ ግን ይሄን በአንድ ጊዜ እዚህ ነገር ውስጥ ለመግባት ረጅም ጊዜ ይፈጃል። Takes a while እንትኑ ራሱ concept ኡ አእምሮ እስኪቀበለው ማለት ነው። እሱ ጥሩ ስራ ሰርቶ ጥሩ ቤተሰቡን ጥሩ provider መሆኑን ነው፣ በዚህ ቤተሰቡን ማቆሙን ነው የሚፈልገው እንጂ ወደዛኛው ለመሸጋገር ጊዜ ይፈጃል። ይሄ እንዴት ሊመጣ ይችላል የሚለው ይሄ በእውነተኛ መንፈስ በመነጋገር፣ መጀመሪያ እውነተኛ ምሳሌ በመሆን፣ ፍቅርን በማጥገብ፣ ፍቅር ብቻ ሳይሆን በትህትና ራስን በማስገዛት። ምክንያቱም ብዙ ጊዜ እዚህ አገር ያለው influence ምንድን ነው? እዚህ ሀገር ሴቶች ሲመጡ ብዙ ጊዜ የኤርትራውያን የኢትዮጵያውያን ሴቶች ሲመጡ እኩል ነን፣ ልትረዳኝ ይገባሃል፣ demanding እንሆናለን። Demand ባናደርገው፣ demanding ወንድ demand የማድረግ stand ሲኖረን ወንዶች ይዘጋል። ጭራሽ ቤቱን ይጠለዋል። ለመርዳት አይደለም፣ ቤቱን ይጠለዋል። ግን ጊዜ ቢኖረን፣ ጥሩ atmosphere ብንፈጥር፣ በቃ ስሜታችንን በትህትና ብንገልጽ፣ በትህትና ብንናገር፣ ብናስረዳ፣ ጉዳታችንን ብንነግረው፣ ደክሞን ሳለ አትረዳኝም እኔ ልጆቹን እንኳን አታለብስም አይነት አይደለም። ጊዜ ወስደን ጥሩ ጊዜ ሊሰማን ጆሮ በተዘጋጀበት ጊዜ፣ መንፈሱ ክፍት በሆነበት ጊዜ ስሜታችንን ብንናገር እንዴት ነው ባሎቻችን የማይሰሙ? ጥያቄያችንን properly address ብናደርግ እንዴት ነው የማይሰሙ? ስለዚህ በጣም በትህትና ሊሰሙን በሚችሉበት ጊዜ ራሳችንን የነሱ የበላይ አድርገን ወይም demand አድርገን መብቴ ነው ሳይሆን ልትረዳኝ ይገባል ሳይሆን ብንረዳዳ፣ በቃ እንዳልደክምብህ፣ በቃ ብትረዳኝ፣ በቃ ፈለግኩኝ፣ ምንም ባታረግልኝ አጠገብ ውስጥ kitchen ውስጥ ሳይህ አጠገቤ ደስ ይለኛል። በቃ miss አረግሃለሁ፣ አብረኸኝ እንድትሆን እፈልጋለሁ። ፍቅር ቋንቋችንን፣ ቃሎቻችንን፣ language ኣችንን ትንሽ ፍቅር በተሞላው ትህትና በተሞላው ብናደርግ ይሰሙናል ብዬ አስባለሁ። አንድ። ሁለተኛው እንደዚህ አይነት ትምህርት በቤተሰብ በ group ባሎቻችን አብረን እንዲማሩ፣ የእግዚአብሔር ቃል እንዲማሩ፣ ስለ ቤተሰብ እንዲማሩ እንዲህ አይነት ነገር initiate ማድረግ። ዛሬ ብዙ resource አለ፣ ብዙ resource አለ። የግድ ሁሉን ነገር ከቤተክርስቲያን መጠበቅ የለብንም። ኧረ እንደው እንደዚህ አይነት የቤተክርስቲያን እንዲህ አይነት ትምህርት ያስተምራሉ፣ እስቲ እንስማ፣ መቼ መቼ እንስማ፣ እንደው በሳምንት አንድ ቀን ቁጭ ብለን ኧረ እንደው ስለ ልጆቻችንም አስተዳደግ ብንሰማ። ምክንያቱም እናውቃለን የባሎቻችን ልብ እንዴት አድርገን win እንደምናደርግ እናውቃለን። እንዴት አድርገን ቁጭ ለማድረግ እንደምንችል እናውቃለን። በቃ ቅዳሜ ከሆነ ለመስማት ፕሮግራም ያላችሁ አርብሽን save አድርጊው። ምንም የሚያናድድ ነገር ቢያጋጥምሽ ጸጥ፣ ነገ አልሰማም እንዳይልሽ፣ ነገ አብሮሽ እንዲቀመጥ። ይሄንን environment ሽን የቤትሽን environment ማስተካከል በጣም important። ስለዚህ ብዙ resource አለ። አብሮ የእግዚአብሔርን ቃል፣ አብሮ ስለ ቤተሰብ መማር፣ አብሮ ማደግ ይቻላል። ትልቁ ጉዳታችን አብረን ስለማናድግ ነው። ብዙ ጊዜ እህቶች በብዙ ነገር ፕሮግራም ይጠላለፋሉ፣ በብዙ ፕሮግራም ይጠቀማሉ፣ ብዙ መንፈሳዊ ነገር ያገኛሉ።
ወንድሞች ብዙ focus ኣቸው provider ናቸው። ደግሞ ያ ወንድነቱም አለ፣ እንደ ሴቶቹ አይደለም። ስለዚህ ብዙ ይሄንን ነገር የመፈለጉም ነገር ስለሌለ የግድ አንቺ ጋር ስራ አለ። ስራው ምንድነው? እንማር፣ እንወቅ፣ እንደግ። በቃ ሀገራችን ብዙ አልተማርንም፣ ብዙ አላወቅንም። አሁን እዚህ ልናውቅ ልንማር ያስፈልገናል። በቃ ይሄንን ግን በጥበብ በጥበብ፣ እግዚአብሔርን የምትፈራ ሴት አፏን በጥበብ ትከፍታለች ይላል ምሳሌ 31 ላይ። የርኅራኄ ሕግ በምላሷ አለ። ስለዚህ አፋችንን ስንከፍት በጥበብ እንክፈት፣ በትዕዛዝ በ demanding እንዳናደርገው አደራ እላችኋለሁ።